ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው፣ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን ከእንግዲህ አዲስ ሪል ስቴት ህግ ወጥቷል። ከእሱ ጋር ተያይዞ ነው ውይይት የምናደርገው። ከውይይታችን ትምህርታዊ መረጃ እንደምታገኙ ተስፋ እናደርጋለን። ተከታተሉን። እንግዳዬ አብዲራዛቅ ነስሮ የህግ አማካሪ፣ የዩኒቨርሲቲ የህግ መምህር እንዲሁም የህግ ተመራማሪ፣ እንኳን ሰላም መጣህ። አብዲ፣ እንግዲህ እንደምታውቀው ርዕሰ ጉዳይ አድርገን የተነሳ ነው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይት የሚባል አዋጅ ወጥቷል። እርግጥ ትንሽ ከተረቀቀ ቆየት ያለ ነው። ዞሮ ዞሮ ህግ ሆኖ ወጥቷል እና ያው እንደምታውቀው እንግዲህ ሪል ስቴት ሲባል አጠቃላይ ማህበረሰቡም አዲስ ነገር አይደለም። እንግዲህ ምልህ በደንብ ያውቀዋል፣ ይተዋወቀዋል ከሪል ስቴት ጋር ይመስለኝ። ከችግሩ በመነሳትም ሊሆን ይችላል፣ ከሚባለውም ነገር በመነሳት ሊሆን ይችላል። አዲስ ነገር አይደለም። ምናልባት ግን እንደው እስካሁን ከነበረው ችግር የተነሳን የነበረው አሰራር ምንድን ነው? ከሪል ስቴት ጋር ተያይዞ የነበረው አሰራር፣ የህግ ማዕቀፉን እና አሁን ደግሞ ምናልባት አዲሱ የወጣው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይት ምን አዲስ ነገር ይዞ መጣ እያልን ብንሄድ የሚሻል ይመስለኛል።
I think አዎ እንደዛ ይሻላል። እንግዲህ እንደሚታወቀው ሪል ስቴትን በተመለከተ እንደ ዓለም አጠቃላይ ሁኔታ ከወሰድነው በጣም የቆየ ነው። እንደውም አንዳንዶቹ ጽሁፎች እንደሚሉት even ከ1666 ጀምሮ በፊት ነበረ ሪል ስቴት እንደ አጠቃላይ። ሌሎች ሀገሮች በጣም የዳበረ፣ በተለይም የመሬት ስርዓቱ በግል ሴክተር በ private sector በሆነበት ሁኔታ በብዙ መልኩ የዳበረና even አሁን ብዙ ሀገሮች በከፍተኛ ሁኔታ እየተገበሩት ያለው ነው። በእኛም ሀገር ስንመጣ አሁን የሪል ስቴት ታሪክ በተለይም ከባለፉት 25 ዓመት፣ 20 ዓመት፣ ምክንያቱም በጣም senior የሚባሉት እንግዲህ በ2005 በጣም senior በፈረንጆች ማለት ነው almost 19 ዓመት 20 ዓመት አካባቢ ነው በደንብ ማለት ስያሜ ወጥቶለት ንግድ ፍቃድ ወጥቶለት በራሱ ስም መሰራት የተጀመረው። በእርግጥ አንዳንድ ሁኔታዎች የሚያሳዩት ምንድን ነው፣ እንደ ግንባታ ማለት አይደለም። ማለት ሪል ስቴት ብዙ ጊዜ አንዳንዶች ግንባታ ብቻ አድርገው ነው የሚያስቡት። አንደኛው misunderstanding እሱ ነው። ከግንባታም በጣም ውስብስብ፣ በጣም complex የሚባል ነው። እንትኑ ከፍ ይላል። ምክንያቱም ከግንባታ አንዱ የሚለየው ለምሳሌ ከ marketing strategy ጋር በተያያዘ ቤቱን መገንባት ብቻ ሳይሆን ያንን ነገር ወስዶ ለሰው መሸጥ ይጨምራል እና ከዛም ከፍ ይላል። አንዱ misunderstanding ነው። ከግንባታ ጋር አብሮ share የሚያደርገው ነገር አለ። ለምሳሌ ግንባታ እንደ አጠቃላይ ሴክተር ከወሰድነው ብዙ ጊዜ ሶስት parameter ኦች አሉት መሰረታዊ የሚባሉ። አንደኛው ለምሳሌ የ cost ጉዳይ ነው። ከገንዘብ ጋር ተያይዞ ለምሳሌ አንድ ግንባታ ራሱ assess በሚደረግበት ጊዜ በአውሮፓም ይሁን በአሜሪካም በተለያየ ሀገር ከሶስት መሰረታዊ ነገሮች ነው የሚታየው። አንደኛ ከዋጋ አንጻር ነው፣ cost ምን ይመስላል የሚለው አንድ ነው። ሁለተኛው የሚገመገምበት ከጊዜ አንጻር ነው። ጊዜ አንደኛው መሰረታዊ ነው። ምክንያቱም ፕሮጀክቱ በሚቀረጽበት ጊዜ በምን ያህል ጊዜ ያስረከበ፣ ምክንያቱም ኋላም እንደምናነሳው በእኛም ሀገር ትልቁ አንዱ ያለው ስብራት ይሄ ነው። ውል ከተደረገ በኋላ በጣም እንትን ያደረገ ambitious የሆነ ውል ይዘጋጅና ሰዎች ውል ይገባሉ። አንዳንዴ 100% ም ከፍለው 100% ከፍለህ ድጋሚ ገንዘብ የምትጠየቅበት ሁኔታ አለ። አንዳንዴ ወላ እንትን ሊያደርግ ይችላል። እንዴት ነው አንድ ሰው 100% ከፍሎ ገንዘብ ጭማሪ አምጣ ልትባል የምትችለው ብለህ ጥያቄ ልታነሳበት ጊዜ አለ። አሁን አንዳንዶች የሚሉት እንደዚህ 100% ከፍያለሁ ግን እንደዚህ ይሄን ያህል ጭማሪ አምጣ አሉኝ የሚል አለ። ስለዚህ ሁለተኛው assessment ኡ የጊዜ ጉዳይ ከጊዜ ከማስረከብ፣ ምክንያቱም አንደኛው reputation ራሱ እንደ አንድ አልሚ ከሚገመገምበት አንዱ በምን ያህል ጊዜ በተስማማው ጊዜ አስረክቧል ወይስ አላስረከበም ነው። ሶስተኛው እንግዲህ ጥራት ነው። አሁን እንደ ግንባታም ሶስተኛው አንድ የግንባታ ሁኔታ ሲገመገም ከጥራት አንጻር ይገመገማል። ስለዚህ quality የሚለው አንደኛው factor ነው ማለት ነው። ስለዚህ እነዚህ ሶስቱ በጣም መሰረታዊ ነገሮች ናቸው። እዚህ ላይም አሉ በምን ያህል ጊዜ ከማስረከብ ጋር፣ ምክንያቱም በእኛም ሀገር እንደ አጠቃላይ ሪል ስቴት በጣም ትልቅ ጩኸትም በሚዲያ የምንሰማው በተለያየ ነገር ከማስረከብ ጋር ተያይዞ ያለው ነው። ሁለተኛው ደግሞ አብሮ ያለው ጥያቄ ከ cost ጋር በተያያዘ ቅድም ልክ እንዳልኩ ገንዘብ በተለያየ ጊዜ መጠየቅ። እንደውም አንዳንዴ በግልጽ ምንድን ነው እኔ አሁን personally ያየኋቸው ውሎች አሉ እና in advance ምን ይላሉ፣ ዋጋ አንጨምርም ብለው። እንዳሁን እንደዚህ ማለት እኮ በጣም ከባድ ነገር ነው። ምክንያቱም ዋጋ አንጨምርም ብለው ሶስቴ አራቴ ዋጋ አንዳንዴ የሚጠየቅበት አሁን አንዳንዴ ግራ ነው የሚገባ።
ውሉ ላይ ዋጋ አንጨምርም።
አዎ፣ በግልጽ አንዳንዶቹ በግልጽ ለምሳሌ price adjustment ያስገባሉ። ልክ እንደ variation ብለን እንደምናስቀምጠው ውል ውስጥ ማለት ነው። ይሄ ማለት የሲሚንቶ ዋጋ ከጨመረ፣ የብረት ዋጋ ከጨመረ፣ በአጠቃላይ construction material ኦች ዋጋ ሲጨምር price adjustment ሊኖር እንደሚችል variation clause የተለመደ ነው። አንዳንዶቹ ጭራሽ ይህንን አውጥተው ዋጋ አንጨምርም ብለው ዋጋ የሚጠየቅበት ሁኔታ፣ ምክንያቱም ለምንድን ነው ሲባል አንዳንዴ እንደውም በጣም አንደኛው በጣም interesting የሚባለው part ምንድን ነው? ሁለቱንም የሚያጓጓ ነው። ለምንድን ነው? ዛሬ ለምሳሌ አንተ የሆነ ገንዘብ ብትከፍል ከ5 ዓመት ከ7 ዓመት በኋላ ቤቱን ብትረከብ በዛ ጊዜ በጣም ገንዘቡ ጨምሯል። ስለዚህ ሁለቱንም ነው የሚያማልለው። ያኛው ገዢው ለመተው ቢፈልግ ያኔ የሰጠው ገንዘብ ምንም አይገዛለትም። ለምሳሌ ከ10 ዓመት በፊት የሰጠው ገንዘብ አሁን ብሩ ሊመለስልህ ቢል ምንም አታደርግበትም። ያኛውም ደግሞ አሁን ያለውን ዋጋ ስለሚያውቅ ሪል ስቴቱም በዛ ብር ሊያስረክብህ በጣም ቅር ይለዋል። አሁን ይሄ ነው አንዱ dilemma።
ትልቁ ፈተና እሱ
ትልቁ ፈተና ይሄ ነው። በቃ ማለት እንትኑን ethics የሚፈልገው ይሄ ነው። ምክንያቱም የከፈለው ይሄን ያህል ብር ነው። አሁን ግን ገበያ ላይ እኮ እኔ የማስረክበው ሪል ስቴት ባስገምተው እኮ ይሄን ያህል ሚሊዮን ነው የሚያወጣው። ታዲያ ይሄን ያህል ልዩነት አድርጌ እንዴት አድርጌ ነው የምሰጠው? አንዳንዶቹ እንደዚህ ሁለቱንም የሚያማልል ይሄ ነው። ያኛውም ደግሞ አንዳንዴ ችግሮች እያሉ ልተወው ቢል ያን ያስረከበው ብር ምናልባት የከፈለው ገንዘብ አሁን ምንም አይገዛም። ምክንያቱም ከዛሬ 10 ዓመት በፊት ለምሳሌ 1 ሚሊዮን ብር አንተ የሆነ ነገር ብትሰጥና አሁን ያለው 1 ሚሊዮን ብር ቢሆን ከ inflation ኑ ጋር ተያይዞ ከ devaluation ኑ ጋር ምናምን ያ ገንዘብ በጣም ወርዷል። ስለዚህ ሁለቱም ምን ያደርጋሉ ማለት ነው? ሁለቱንም የሚያማልል ሁኔታ ነው። ያኛውም በዚህ ገንዘብ ለማስረክብ ብሎ የሆነ manipulation፣ price manipulation ውስጥ ሁላ እንዲገባ፣ ስለዚህ በሆነ መልክ መንገድ ፈልገው ዋጋ ጨምር። ምክንያቱም አንዳንዴ ቀድሞ ከተቀመጠ እኮ እንደውም ጥሩ ነው። Price adjustment በግልጽ ካለ፣ ቅድም ለምሳሌ ያልነው 100% ም ሆኖ price adjustment የሚባልበት ሁኔታ ሊኖር ይችላል፣ በግልጽ ውሉ ላይ indicate ከተደረገ። ግን አንዳንዴ በግልጽ ሰዎቹን ለማማለል የሚደረገው አሁን በብዛት እንደውም በኋላ እናነሳዋለን። ማስታወቂያዎቹን ስታይ የሚነገሩት በጣም exaggerated የሆነ ምክንያቱም የሚያስረክቡበት ጊዜ ይታወቃል። ሰውም ቅድም እንዳልኩ ነው፣ ያን የከፈለው ገንዘብ ከበጣም መጥፎ መጥፎ ይሻላል ብሎ
በ3 ወር
ገንዘቡን ቢቀበለው 5 ዓመትም 7 ዓመት ቢፈጅበትም ያን ገንዘብ ቢቀበል ምንም አያደርግለትም። ስለዚህ ምንድን ነው የሚያደርገው ገዢው? አይ ከበጣም መጥፎ መጥፎ ይሻላል ብሎ ወደዛ ሪዞርት የማድረግ ነገር አለና ስለዚህ ከነዚህ ከሶስቱ ጥያቄዎችን በብዛት ሲነሳ የነበረው ከ quality አንጻር፣ አጠቃላይ ከጥራት፣ ለምሳሌ አንዳንዴ ከውሃ በተያያዘ አሁን ብዙዎቹ ያነሳሉ። እንደውም በሚዲያ ላይ ምናምን ከሰማ ውሃ ምንም ነገር ማግኘት አልቻልንም፣ ጄኔሬተር የለንም። ስለዚህ ሴክተሩ ከአንድ በኩል ከሌላም እርዳታ ይፈልጋል። ለምሳሌ አዲስ አበባ ከሆነ ከአዲስ አበባ ውሃና ፍሳሽ፣ እንደገና ደግሞ የመብራት ጉዳይ እንደሚታወቀው እንግዲህ ኤሌክትሪክ አገልግሎት ወይም ኤሌክትሪክ ባለስልጣንን በተወሰነ መልኩ ይፈልጋል። አንዳንዴ ደግሞ የመሰረተ ልማት ጥያቄ ከመንገድ ጋርም ተያይዞ በጣም መሰረታዊ ሊባል የሚችል ነው። ስለዚህ ሶስቱ ላይ በዋነኝነት አጠቃላይ ነበረ። እንደ ሕግ ማዕቀፉን ካየነው ለምሳሌ ፍትሐብሔር ሕጉ ላይ ነበሩ። ፍትሐብሔር ሕጉ ላይ በተለይም ከ3019 ጀምሮ ቤት ሰርቶ የማስረከብ ውል የሚባል አለ። ስለዚህ ይህንን በተመለከተ govern የሚያደርግ ማለት ነው። በምን መልክ ነው የሚታየው ሻጭና ገዢን በተመለከተ የሚያስቀምጥ። በሌላ በኩል እንግዲህ የህንፃ አዋጅ አለ። ይሄ አብሮ የሚነሳ ነው። ደንብ አለ። እንደገና ደግሞ መምሪያዎች አሉ። ለምሳሌ ይህንን በተመለከተ govern የሚያደርጉ። በዋነኝነት ደግሞ አብሮ ከዚህ ጋር ሊነሳ የሚገባው የሊዝ አዋጅ፣ ምክንያቱም የከተማ ቦታ almost 30 ምናምን ዓመት አለፈው የሊዝ አዋጅ በኢትዮጵያ መተግበር ከተጀመረ እና ለባለፉት 31 ዓመታት normally በኢትዮጵያ ውስጥ ሊዝ introduce ተደርጓል። ስለዚህ በአንድ በኩል የሊዝ አዋጅ አሁን ያለው 721 በአንድ በኩል ያንን reflect ያደርጋል። ስለዚህ እነኚህ የህግ ማዕቀፎች በፊት ከነዚህ ጋር በተያያዘ ነው። ለምሳሌ በሰበር ላይ የሚቀርቡ በብዛት አንዱ የሚነሳው ውሳኔ ሽያጭ ነው ወይስ ቤት ሰርቶ ማስረከቡን ነው? በተለያዩ መዝገቦች ሰበር ቀርበው የፌዴራል ጠቅላይ ፍርድ ቤት ሰበር መዝገብ ሰበር ሰሚ ችሎት በዚህ ረገድ አስገዳጅ የሆኑ ውሳኔዎች ይሰጠባቸዋሉ እና ምክንያቱም በተለምዶ ምንድን ነው እንደሚታወቀው ይሄ ከምዝገባ ጋር በተያያዘ የማይንቀሳቀስ ንብረት መመዝገብ አለበት በውል አዋዋይ
ካልተመዘገበ ዋጋ የለውም የሚለውን እንደ ሽፋን ለመጠቀም
እንደ ሽፋን አድርገው ውል የለም ብለው አንዳንዶቹ የሚከራከሩበት ሁኔታ ነበር እና አይ ይሄ በተመለከተ ቤት ሰርቶ ማስረከብ ውል ከቤት ሽያጭ ይለያል። ምክንያቱም ያንን የቤት ሽያጭ በተለምዶ ያለውን 2266ን የምታመለክተው ከሆነ የሊዝ ስርዓቱ እንዳለን የምታጠፋው፣ ምክንያቱም ገና ያልተሰራ በዋነኝነት ያልቆመ ቤት ነው ያለውና ያንን ሄደህ ባለው የቤት ሽያጭ ውል የምትለው normally ለተሰራ፣ ለተጠናቀቀ፣ ላለቀ ቤት ነው የሆነው። ያንን ሽፋን በማድረግ ውሉ እንዲፈርስ ሲጠይቁ አይ ይሄ ቤት ሰርቶ ማስረከብ ውል ነው፣ ይህንን በተመለከተ ደግሞ ከ3019 ላይ ያሉት ሁኔታዎች ይታያሉ የሚል ነው የነበረው። እንደ አጠቃላይ ግን ምንድን ነው አብዛኞቹም በሚዲያም በተለያየ ሁኔታም ሲነሳ የነበረው አንድ ተቋም መኖር አለበት ይህንን የሚቆጣጠር፣ በዋነኝነት የህብረተሰቡን ጥያቄ፣ ህብረተሰቡ ቢያንስ እንደውም አንዳንድ ሲያነሱት ምንድን ነው፣ ቢያንስ የምናለቅስበት ተቋም መኖር አለበት። ጥያቄያችን የምናቀርበው ለማን ነው? አንድ ሰው ከሪል ስቴት ጋር ብታይ ያው ብዙ ቴሌግራሞች ላይ የሚገርም ገዢዎች ማህበር እየመሰረቱ፣ ምክንያቱም 10 ዓመት፣ 15 ዓመት፣ 20 ዓመት ምናምን ያልተረከቡ አሉ ገንዘባቸውን ከፍለው ማለት ነው በተለያየ መልኩ። ስለዚህ ምን ያደርጋሉ? Even join አድርገው በቴሌግራም ላይ የተለያየ ነገሮች ሆኖም እንትን የሚያደርጉበት ነገር አለ። ስለዚህ እነዚህ የሚያነሱት የትኛውን፣ ምክንያቱም አብዛኛው ተቋም የመግፋት tendency ነው ያለው። ለምሳሌ ግንባታ ፍቃድና ቁጥጥር ብትሄድ እሱ normally ግንባታውን በተመለከተ ብቻ ነው mandate ያለው። አይ እኔ ውሉን በተመለከተ mandate የለኝም ይላል። አንዳንዱ ወደ መሬት ልማት ቢሮ ይሄዳል። አንዳንዱ ወደ ንግድ ቢሮ እንደዚህ እንደዚህ አድርጌ እንደዚህ እንደዚህ እያደረጉ አይደለም። ስለዚህ አንደኛውም ትልቁ መሰረታዊ ነገር የነበረው ይሄንን በበላይነት ወስዶ የዜጎችን ጥያቄ የሚሰማ የሚቆጣጠር ተቋም ያስፈልጋል።
ወደ ኮንስትራክሽን
በሌላ በኩል ደግሞ የሁለቱንም ግዴታ በተነጻጻሪ መልኩ የሚያስቀምጥ ሕግ መኖር አለበት። ስለዚህ ብዙ ጊዜ ሲጠየቅ ነበረ። ይሄን ህግ በተመለከተ ቅድም እንደተነሳው ቆይቷል። እንደውም draft ከቀረበ ብዙ ዓመት፣ 10 ዓመት ሁሉ አልፎታል እና በረቂቅ ደረጃ ሆኖ አሁን December 5፣ የዛሬ ስንት 23 ቀን normally በህዝብ ተወካዮች ምክር ቤት ሊጸድቅ ችሏል ማለት ነው።
ጸድቋል።
ስለዚህ መሰረታዊ የሚባለው የተቋም ችግር በበላይነት ይህንን ነገር የሪል ስቴት ጉዳይ ያገባኛል፣ ይመለከተኛል የሚል አንድ አካል መዋቀር አለበት የሚለው። ሌላኛው ደግሞ የመጫወቻው ሜዳው ነው። ምክንያቱም ህግ አንዱ የሚያስፈልገው ይህ ነው። ምክንያቱም ያ ነገር በሚነሳበት ጊዜ የሪል ስቴትን በተመለከተ ጥያቄ ያላቸው ሰዎች ለማን ሄደው ነው ይግባኝ? በተለምዶ በቃ ወደ ሚዲያ ነበር። ሚዲያ እንደውም እውነቱን ለመናገር ድምጽ እየሆነ ነበር። እንደውም የአንድ ባለስልጣን ስራ እየሰራ ነው የነበረው። ምክንያቱም ጥያቄ ያላቸው ሰዎች ቀጥታ ወደ ሚዲያ ነበር የሚሄዱት። እንደዚህ እንደዚህ ውል ገብተን እንደዚህ ገንዘብ ከፍለን እንደዚህ እንደዚህ አልቀረበልን፣ ምን ይደረግልን? ስለዚህ በግልጽ ስልክ እየተደወለ ምን እየተደረገ እንደውም መንግስት መስራት የነበረበትን ሚዲያዎች ደግሞ ይህንን ነገር ያን ድርጅት በማግባባትና በውሉ መሰረት እንዲፈጽም የማድረግ ነገር ሚዲያዎች ከፍተኛ ሚና ሲጫወቱ የነበረው። ስለዚህ በዚህ ረገድ ሁኔታ ከፍተኛ ክፍተት ነበረ። ተቋም መኖር አለበት፣ ህግ መኖር አለበት። አብሮ ደግሞ ከዚህ ጋር በተያያዘ የሚነሳው አንደኛው ውልን በተመለከተ ምናልባት ኋላ የምናነሳዋለን። አንደኛው ሞዴል የሆነ agreement ባለመኖሩ በተለይም በገዢዎች በኩል ያሉ አንዱ ትልቁም ክፍተት ያንን ካለማንበብ ዝም ብሎ አንዳንዴ የሆነ ሰው ሲጠይቃቸው እንደምናየው በየቦታው በየመንገዱም ግዙ የሚሉ ሰዎች አሉ። ግን በሚጠየቅበት ጊዜ የሚገባው ምርመራ ባለማድረግ ዝም ብለው ይገዛሉ ኋላ። ስለዚህ አንዱ የምናነሳው እንደ ሚዲያም ገዢዎች ይህንን ነገር ማድረግ እንዳለባቸው፣ research ማድረግ እንዳለባቸው፣ በዋነኝነት ደግሞ የሆነ ሪል ስቴት ሲጠይቅህ ቢያንስ ከአሁን በፊት የገቡ ሰዎችን ጠይቀህ መረጃ መቀበል አንዱ የተባለው ይሄ ነው።
ልምድ
ለምሳሌ የሆነ ሪል ስቴት እኔ ቤት ግዣ ምናምን ብሎ ሲልህ ከአሁን በፊት ያ ሪል ስቴት ቤት ሰርቶ ያስረከባቸው ነገሮች ካሉ background እንትን በደንብ check መደረግ ያለበት አንደኛው ገዢዎች በደንብ ምናልባት በዚህ ፕሮግራም በደንብ አስረግጠን መናገር ያለብን ይሄ ነው።
History ውን check
በተለያየ አማላይ የሚባሉ ማስታወቂያዎች በተለያየ መልኩ ይናገራሉ። ነገር ግን የአንድ ሰው ምክንያቱም ቤት የሚባለው ነገር ልክ እንደ ቲማቲም ወይም እንደ ምናምን ነገር አይደለም። የ lifetime investment ነው። አንዳንዴም ለትውልድ የሚተላለፍ ነው። አንዴ ይሄን ያህል invest የምታደርግበትን ነገር እንደዚሁ የሆነ ማስታወቂያ ብቻ ተመልክተህ የምትገባበት ነገር አይደለም። ስለዚህ አንድ ገዢ ማድረግ ያለበት ጥንቃቄ ልክ የሽያጭ ሕጋችን ላይ አለ አይደለም፣ let the buyers beware። Normally ገዢም ራሱ መጠንቀቅ አለበት። ሁሉም ነገር አዎ፣ መንቃት ይኖርበታል፣ ማወቅ አለበት።
መንቃት አለበት።
ስለዚህ ማድረግ ያለበት ነገር ምንድን ነው? ከአሁን በፊት ያሉ ቤት የተረከቡ ሰዎች ብሎ አንኳኩቶ ራሱ መጠየቅ አለበት። አሁን በተለምዶ እኮ በጣም እንትን የሚያደርጉ ሰዎች አሉ። Even ቤት ሲገዙ አንዳንዴ እንደምታውቀው አንዳንዱ አግብቶ አላገባውም ይላል። ከዛ በኋላ አንተ ከገዛ በኋላ በጣም ከፍተኛ ችግር ውስጥ ትገባለህ። ምክንያቱም ምን ያደርጋሉ? Even እዛ አካባቢ ሄደው ያን ሰውዬ ይሄ ሰውዬ አግብቷል አላገባም even ከማስረጃ ከፍ ብሎ የሚጠይቁ ሰዎች አሉ። አንዳንድ ሰዎች በጣም ጠንቃቃ የምትላቸው ሰዎች ምክንያቱም ቤቱን ልትገዛ ነው፣ ብዙ ገንዘብ ልታወጣበት ነው። እንዴት ነው? ምክንያቱም አንዳንዴ ያገባ ያላገባ በተለያየ መንገድ ይወጣል። ከአንድ ክፍለ ከተማ ከአንድ እንትን ይወጣና አንተ መጨረሻ ላይ መከራህን ትበላለህ። ያ ሰውዬ አግብቶ ሁሉም ነገር አድርጎ አላገባውም ብሎ ቤቱን ገዛ በኋላ ሚስት ትመጣለች ወይም ደግሞ ባል ይመጣና ውል ይፍረስ ይላል። ከዛ በኋላ መዓት እኔ ብዙ በዚህ ነገር ማውቃለሁ። ስለዚህ አንዳንዶች ምን ያደርጋሉ? እንደውም በተለምዶ ሄደው check ነው የሚያደርጉት። እዛ አካባቢ ጎረቤት even እዛ ምግብ እየበሉ ሻይ እየጠጡ የሆነ ማኪያቶ ምናምን እያሉ ስለ ሰውየው ላይ ያጠናሉ።
አሁን ጠንቃቃ ገዢ የምትለው ይሄን ነው። ምክንያቱም ነገ ከሚመጣው በፍርድ ቤት ከመጉላላት በተለያየ መልክ ከሚመጣው አንጻር ይሄን የሚያደርጉ ሰዎች በጣም responsible ናቸው። ሁሉም ነገር ወደዛ ችግሩ ካጋጠመ በኋላ በብዙ መልኩ involve መደረግ የለበትም እና ስለዚህ ከነዚህ ጋር በተያያዘ ብዙ ክፍተቶች ነበሩ።
አብዲ እንግዲህ ልክ ነህ። በጣም ግን በጣም የሚገርመው ነገር እንደምታውቀው ሪል ስቴት በጣም huge የሆነ ኢንቨስትመንት ነው። ካሁን በኋላ እንግዲህ ሊያጋጥመው የሚችል ዕጣ ፈንታ እንደተጠበቀ ሆኖ ግን እስከ almost 24 25 ዓመት ነው እንግዲህ ወደ ሪል ስቴት almost እንዳልከው አንተ ስያሜ በስም የምናውቃቸውም የንግድ ፈቃድ አውጥተው ሲሰሩ የነበሩት። ግን በጣም የሚገርመው ነገር እስካሁን ድረስ የእኛ ሀገር እኮ በጣም ጉዳት ከደረሰ በኋላ ነው ህግ የምናወጣው። በነገራችን ላይ እስካሁን ድረስ ስንት ስንት ያለቀሰው፣ ገንዘብ የተዘረፈው፣ የተጎዳው እኮ ማለት ነው። Practically እኮ የምናውቀው በነገራችን ላይ ሪል ስቴት እንሰራላችኋለን እየተባለ ገንዘብ እየተዋጣ የሚጠፉም በዛው ልክ ናቸው። Govern የሚያደርግ ነገር ለምሳሌ አሁን የወጣው ህግ ቀደም ብሎ ምን አለበት ከ10ና ከ15 ዓመት ቢወጣ፣ ጉዳት ከደረሰ በኋላ። የእኛ በነገራችን ላይ እኔ በጣም የሚገርመኝ እንደው ከርዕሰ ጉዳይ እንዳንወጣ እንተዋቸው። በጣም በርካታ ቀላል የማይባል የማይመለስ ጉዳት ከደረሰ በኋላ ህጉ እንኳ ተረቆ እያለ እንዲወጣ አይደረግም። እኔ አንዱ ችግር እሱ ነው። አሁን ከሪል ስቴት ጋር ተያይዞ በተለይ ደግሞ ችግሩን በጣም ፍርድ ቤት አካባቢ ብቅ ስንል የምናየው ነው። በቃ ክርክር በክርክር ነው። አንተ እንዳልከው ውል አለ። የሚገርም ነገር የሚያዩት እኔ ያየሁት ነገር የሪል ስቴት ባለቤት ሻጩም ሆነ ገዢ የሚያዩት ክርክር ሲነሳ ነው። ክርክር ሲነሳ ነው። በአንድ ነገር አገላብጠው የሚያዩት ክርክር ከተነሳ በኋላ በደንብ ውሉን እንኳ በደንብ የውሉን ይዘት የማንበብና አንብቦ የመረዳት ግንዛቤ የለም እና that በዚህ በኩል ደግሞ እንደምታውቀው የሚጎዱት ገዢዎች ናቸው። ምንም ጥያቄ የለውም። አሁን ምልህ በጣም ያን ያህል አጓጊ የሆነ ውል ተዘጋጅቶ በቃ ምንም አይነት ጭማሪ አንጠይቅም። እንደ ገበያው እኮ ይቀያየራል አይደል? Inflation rate አለ። ለምሳሌ አልሚዎች ብዙ ጊዜ የሚያመጡት ከውጭ ነው። ይሄ የማይካድ ነገር ነው። ስለዚህ ዶላር በጨመረ ቁጥር የሚጨምር ነገር አለ። በተለይ ደግሞ ይሄ ኢንቨስትመንቱም የተወሰነ 6 7 ዓመት 10 ዓመት እስከዛ ስለሚፈጅ የገንዘብ ለውጥ መኖር አለ። ዞሮ inflation rate ኡ የ currency ው ስለሚቀያየር በዛው ልክ በዛው አውድ ነው ውሉ መዘጋጀት ያለበት። ግን አንተ እንዳልከው ምን ያደርጋሉ አንዳንዴ ቅድም ያልከው ተመሳሳይ case ስላለን ምንም አይነት ቤቱን ጨርሰን እናስረክባለን በዚህ በዚህ ተጨማሪ ክፍያ ከተከፈለ ውጭ በውሉ ከተጠቀሰ ውጭ ይልና ግን inflation rate አልተሰራለትም። እንዳልከው ኋላ ላይ አልሚውን ጭንቅ ውስጥ ሲገባ እንደገና ጨምር አትጨምር ይመጣልሃል። ስለዚህ ይሄኛውም ደግሞ ለመጨመር ቤት መኖሪያ ቤት በጣም ጊዜ የሚፈጅ ትልቅ ኢንቨስትመንት ነው። እምልህ ሰው እድሜ ልኩን ኑሮ ነው እንግዲህ ከኛ ሀገር እንደምታየው እድሜ ልኩን ኑሮ በቃ መኖሪያ ቤት ነው ሊኖረው የሚችለው ብዙ አመት ሰርቶ አጠራቅሞ። ስለዚህ ምንድነው የሚሆነው? ያም ሳይወድ በግድ ቢሆን ምንም እንኳ በውል ባይኖርም ገንዘብ ለማዋጣት እየተገደደ ነው ያለው እና ውሎችን በደንብ በቃ aware አይደሉም። በቃ በተለይ ገዢዎች ከሪል ስቴት ጋር ተያይዞ የሚገቡት ሁሉ በደንብ ማንበብ አለባቸው እያንዳንዱ። ዋናው ነገር ደግሞ እዚህ ቀደም ይሄ ሪል ስቴት background history ማጥናት ይጠይቃል። ከዚህ ቀደም ቤት መኖሪያ ቤት አንጾ አስረክቧል ወይ properly?
በጣም እሱ ነው critical።
Critical እኮ።
በደንብ መታየት ያለበት እሱ ነው።
ሰብስቤ እኔ ሪል ስቴት ልሰራ ነው ሰብስቤ የመጠፋ ከሆነ ድጋሜ ደግሞ አድራሻ ቀይሬ የሚሄድ ከሆነ ምን ዋጋ አለው? ስለዚህ ይሄ ነው happen እየሆነ ያለው እኛ ሀገርና አንዳንዴ ስታየው በቃ እንደዚህ አይነት የማይመለስ ጉዳት ከደረሰ በኋላ ህግ ይወጣል እንጂ አሁን በርካታ ሰዎች በዚህ ይሄ ቀድሞ ቢወጣ ኖሮ በርካታ ሰዎች አይጎዱም ነበር። ግን ነበር ነው ምን ዋጋ አለው?
ትክክል ነው።
Anyways ግን እና አሁንም ቢሆን እንግዲህ ችግሩ ያው ህጉም ቢሆን አንተ ቀደም ብለህ እንዳልከው እዛም እዚህም ተበታትኖ ነው ያለው። ከህጉ ችግር ይልቅ በ practically የምናየው የሰዎቹ ከቅንነት ውጭ የምናደርጋቸው ነገሮች ናቸው ያስቸገረን እና እንደው ምናልባት ወደ ህጉ እንሄድ ቢሆን ወይስ ሌላ የምንጨምረው ነገር ካለ?
አዎ፣ ምናልባት አሁን ትልቁ መሰረታዊ ነገር ይሄ ነው። ምናልባት ያ ውል በሚደረግበት ጊዜ አሁን ቅድም የተባለው even ኢንሹራንስ ላይ እንዳለው ችግር ነው። አሁን ኢንሹራንስ ላይ አሁን ብዙ ስታይ even ማንም ሰው ፖሊሲውን አንብቦ አያውቅም። አንጠየቅም አንጠየቅም መዓት ነው የሚለው። እንዴት እንደዚህ አይጠየቅም ምናምን ነገር ይላል። ሰው ግን ፖሊሲውን ቢያነብ እኮ ያውቃል። ይሄ ችግር ልክ እዛም አካባቢ ያለ ልክ የሆነ ነገር ሲያጋጥምበት ነው ወስዶ ፖሊሲውን ለማንበብ የሚሞክረው።
ትክክል ነው።
አሁን እዚህኛው ላይም ይሄ ጥያቄ አለ። ለምሳሌ ጄኔሬተር አስገባልን፣ አይ እኔ ጄኔሬተር እኮ ለማስገባት ውል ውስጥ አላደረግኩም ይላል። አንዳንዴ ደግሞ even ለምሳሌ በጣም interesting case የነበረው ምንድን ነው፣ አንዳንዴ እንደምታውቀው የሆነ በባለሙያ የማማከር ሁኔታ ነገር የለም። በመንደር የሚደረጉ ውሎች ይደረጉና ለምሳሌ ለ20 ሚሊዮን ለ30 ሚሊዮን የተደረገ ውሉ ባይፈጸም ስንት ነው የሚከፈለው የሚለው አሁን እሱ በጣም መሰረታዊ ሊባል የሚችል የነበረው ለምሳሌ ለ20 ሚሊዮን ብር ወይም ለ1 ሚሊዮን ብር 50 ሺህ ተብሎ የሆነ ውል ተደርገዋል። አንድ secretary፣ አንድ ጸሐፊ ታዘጋጃለች። ሳይቀይሩ ያን ነገር ያደርጉና አንዳንዴ እንግዲህ አንተ 20 ሚሊዮን ብር ከፍለህ ቤቱን ባያስረክብ 50 ሺህ ብር ካሳ እንከፍላለን። እንግዲህ 20 ሚሊዮን ብር አንድ ሰው በ4 ዓመት በ5 ዓመት ምን ሊሆን ይችላል? ለዛ ደግሞ ከዛ ቢያንስ የሚመጣጠን ነው መሆን ያለበት። አንደኛው ለምሳሌ ገዢው ማየት ያለበት ነገር ይሄ ነው። ውሉን ባያስረክብ የሰውየው የሚደርስበት ኃላፊነት ራሱ ምንድን ነው? ምክንያቱም ይሄ ነገር ነው አንዱ manipulate የሚደረገው።
ትክክል ነው።
ምክንያቱም ውሉ አላስረክብም፣ 5 ዓመት ፈጀ፣ ቅድም እንዳልነው አንዳንዴ ረጅም ጊዜ ይወስዳል። ግን ያንን ባያስረክብ ምንድን ነው የሚከፍለው ዋጋ? ምክንያቱም በተለምዶ ልክ እንደ ወንጀል ላይም እንዳለው ነው፣ ሰዎች ያንን ነው የሚያመዛዝኑት። ውሉን እኮ ባልፈጽም በቃ 50 ሺህ ብር ነው የምከፍለው። ያንን ነገር በተለያየ መንገድ ሰርቶበት ቢዝነስም አድርጎበት ከዛ በኋላ ሰውየው በቃ 50 ሺህ ብር እንውሰድ፣ እኔ እኮ ውሉን በእንደዚህ ቀን ባላስረክብህ ስምምነታችን ላይ እኮ 50 ሺህ ብር ነው ያለው፣ ስለዚህ late delivery እንኳን ቢኖርም ያን 50 ሺህ ብር ክፈል የሚባልበት ሁኔታ ነው የነበረው። እና ይሄ አንደኛው መጀመሪያውኑ ሲያይ እንደዚህ አይነት ነገር ሲያይ መጠንቀቅ አለበት። ስለዚህ የሚገዛ ሰው ይህንን ነገር ውሉን በዚህ ቀን ባያስረክበኝ እሱ ላይ ምን ኃላፊነት ጥሏል፣ በተባለው ቀን ባያስረክብ አልሚው ምንድን ነው የሚወስደው consequence የሚለውን በደንብ አድርጎ ማየት አለበት። ምክንያቱም ከእሱ አንጻር ነው ይሄኛው የሚያየው። ምክንያቱም አላስረከብኩም ያንን ገንዘብ በተለያየ መንገድ ለተለያየ ንግድ ስራ ላይ ውሎ ይሄ ሰውዬ ግን ሁለት ጉዳት ነው በአንድ በኩል ቤቱን አላገኘም፣ ሁለተኛ ደግሞ ገንዘቡ devalue ያደርገዋል። ቅድም የተባለውን ነገር አንዱ ይሄ ነው። ለምሳሌ totally unrealistic የሚሆነው በኢትዮጵያ ውስጥ አብዛኛዎቹ የ construction material imported ናቸው። አሁን አንዱ እንደውም እንደ recommendation ኋላ የምናነሳው በተቻለ መጠን እነኚህ import substitute እዚህ ሀገር ውስጥ ቢፈጠር፣ በአንድ ወቅትም እኮ ሲጀመር ነበር ኢትዮጵያ ታምርት ምናምን ሲባል፣ አሁን እሱ ጥሩ ነገር ነው የነበረው። ማለት በተለይም የ construction ላይ real estate የሚገነባው ለምሳሌ እሱም በጣም ብዙ ጥያቄዎች አሉት። አንዱ የሚያነሳው ይሄ ነው። በተቻለ መጠን ከውጭ ሀገር የምናስገባው ነገር በተቻለ ብቃት ያላቸው ሰዎች ገብተው ሀገር ውስጥ ቢመረት፣ ምክንያቱም ከዶላር ጋር በጣም ጥገኝነቱ በጣም እጅግ እጅግ የከፋ ነው።
በሀገር ውስጥ ምርት መተካት።
አንዳንዴ በእርግጥ የዶላር ጥገኝነቱን ስታይ luxury ነገር የነበሩ ነበሩ። እኔ በአንድ ወቅት አስታውሳለሁ ለስቴኪኒ ዶላር ተፈቅዶ ከውጭ የሚያስመጡ፣ እንግዲህ ይሄ በጣም ሊያከራክር ይችላል። ምናልባት ከዚህ ጋር እንትን አይሆንም እንጂ የቀርከሃ ፋብሪካ ነው ሰውየው ያቀርባል። ከዛ የሆነ ስጋ ቤት ምን እንደሚል ታውቃለህ? በጣም ነው የገረመኝ እንትኑ ስለማረሳው ነው። አይ እኛ እኮ ከውጭ የምታስመጡ መስሎኝ ነው እንጂ የሀገር ውስጥ ከሆነ አንቀበልም። ይሄን የሚለው ስጋ ቤቱ ነው። ግን እዛ ላይ ክርክር የነበረው እንዴት ነው ለስቴኪኒ ከውጭ ዶላር ተፈቅዶ ከውጭ የሚመጣው በምን ምክንያት፣ ምን ያህል ይሄ አጠቃላይ ዶላር የሚፈቀድበት ሁኔታ በምን ምክንያቱም የቀርከሃ ፋብሪካ ለምሳሌ ሀገር ውስጥ ያለ ነው፣ በምን መንገድ promote መደረግ መደገፍ ምናምን ያለበት ነው እና ይሄ በደንብ መታየት ያለበት ነው። ስለዚህ አንደኛውም የሪል ስቴት ባለቤቱ በዋነኝነት አልሚው የሚያነሳው ጥያቄ ነው። ከዶላር ጋር በጣም import በጣም ጥገኛ ስለሆነ በተቻለ መጠን እነኚህ import substitute ልክ የኢትዮጵያ ታምርት የሚባለው ነገር በተለያየ መንገድ incentive በመስጠት፣ ምክንያቱም ከውጭ የሚመጣውን ነገር ሀገር ውስጥ ያሉ ሰዎች በተለያየ መንገድ ለእነኛ investor ኦች incentive ሰጥቶ ሀገር ውስጥ እንዲመረት ቢደረግ የእነኛንም ትልቅ የማቃለል ይሆናል። ኋላ እናነሳዋለን። ትልቁ ችግር delay ላይ ነው። Delay ላይ አንዱ ይሄ ነው።
Delay ነው።
ምክንያቱም delay ላይ ሲመጣ Even በፊት የነበረውን ታያለህ።
መዘግየት።
ሲሚንቶ እኮ እንደ ኮኬን ሆኖ ነበር። እንደ በቃ በጣም በቃ እንደ fuel normally ልክ እንደ ነዳጅ ነው የነበረው የሆነ ወቅት ላይ። ምክንያቱም አሁን አልሚን ስታስብ ያለ ሲሚንቶ ያለ ብረት አሰራም። የብረት ዋጋ ዛሬ ስንት ነው? Agreement በተደረገ በስንት ጊዜው ያህል ስንት percent skyrocketing የሆነ inflation ነው ያለው። ስለዚህ ይሄ ነገር እንዳይኖር ምንድን ነው አንዱ ኋላ አንዱ እንደ recommendation የምናነሳው መንግስት የራሱን assignment መውሰድ አለበት። በተቻለ መጠን import substitute ላይ የሚሰሩ የተለያዩ ኢንዱስትሪዎች እንዲገቡ የተለያየ incentive በመስጠት ማስገባት አለበት። በአንድ በኩል ሴክተሩ ይሄ foreign direct investment በከፍተኛ ሁኔታ የሚገኝበት ነው። ሌሎች ሀገሮችን ስናይ ልክ እንደ ህንድ ለምሳሌ እስከ 25 ቢሊዮን ዶላር ያገኛሉ foreign direct investment። እንግዲህ አንዱ ለመንግስት ይሄንን ሴክተር ቢደግፍ በተለያየ መልኩ ቢያበረታታ መንግስትም በተለምዶ የሚነገረው የዶላር ችግር የሚቀረፍበት ነው። ምክንያቱም ዶላር ጥገኛ ነው ምናምን ከተባለ በከፍተኛ ሁኔታ ያስፈልጋል እና foreign direct investment እንዲኖር ደግሞ አንዱ በደንብ መሰራት ያለበት ከዚህ ጋር በተያያዘ የሚሰሩ ሰዎች በደንብ incentive ሊሰጣቸው ይገባል። አንድም የቤት ጥያቄ ያው እንደሚታወቀው መሰረታዊ ነው።
እንደ luxury መታየት ያለበትም። በተለምዶ እንደውም ሁሌ ይነሳል። ቤት ላይ የሚሰሩ፣ ኢንቨስትመንት ላይ የሚሰሩ ሰዎች እኮ የመንግስትን assignment እየሰሩ ነው በአንድ በኩል፣ because affordable housing እኮ ብዙ ሀገር እንደ right ነው። Housing right፣ affordable የሆነ housing የማግኘት እያንዳንዱ ዜጋ። ስለዚህ የመንግስትን ሚና እየተወጡ ነው። በአንድ በኩል የመንግስትን ትልቅ እሱ ማድረግ የነበረበትን እያደረጉ ነው። ከነኚህ ሴክተር በላይ መደገፍ ያለበት የለም። በተለያየ መጠን እነኚህ መደገፍ አለባቸው። ምክንያቱም ዜጎች መጠለያ ማግኘት መብት አላቸው። በተለይም ይሄ middle income ያለው፣ lower income ያለው በተለያየ መልኩ ቤቶች ዜጎች ባለቤት እንዲሆኑ። እንደውም አንዳንዴ ሳስብ እንደሚገርም ታውቃለህ፣ ህገ መንግስቱ አሁን ቤት ምና እንደዚህ እንደዚህ የኢትዮጵያ እንደዚህ ነው ይላል። ባለቤቶች ናቸው። በምንድን ነው አሁን ባለቤት ያልሆነ ሰው አንዱ እኮ የሚባለው ይሄ ነው። አሁን በተለምዶ በእርግጥ በፊት ሲነሳ 10-90 ሲባል አሁን ጥሩ ነው ነገር የነበረው ቢያንስ 10% ከፍሎ አሁን እሱን በጣም ታሳቢ ያደረገ የነበረው ባለቤት እንዲሆን፣ ምክንያቱም ቤት የኢትዮጵያ የብሔር ብሔረሰቦችና የህዝቦች ነው ከተባለ በሆነ መልክ እኮ ይሄ ያ ሰው ባለቤት የሚሆንበት መንገድ መፈለግ አለበት። አንዱም ይሄ ነው። Affordable የሆነ አዎ፣ ምንም አጠቃላይ ስታየው እኮ ከ60% በላይ አሁን አዲስ አበባ ውስጥ አብዛኛው ተከራይ ነው ያለው።
መሬት የኢትዮጵያ ብሔር ብሔረሰቦች።
ስለዚህ ዜጋው ባለቤት የሚሆንበትን መንገድ ማሰብ፣ ለዚህ ደግሞ በጣም አስተዋጽኦ ሊያደርጉ የሚችሎችን ብዙ አልሚዎችን የውጭውም የሀገር ውስጥም በተለያየ መልክ promote መደረግ ያለበት ነው። በብዙ መልኩ ስታየው ግን ከዚህ ጋር አሁንም አዋጁ ላይም በደንብ አልተጠቀሰም እና ወደፊትም አንዱ በደንብ መታሰብ ያለበት ነገር ይሄ ነው። ስለዚህ በደንብ መታሰብ ያለበት በነዛም ማለት በ customer ኡም ብቻ ሳይር ሳይሆን የመንግስት ግዴታ ይሄ ማለት ሶስትዮሽ ስምምነቱ ላይ መንግስት ምን ማድረግ አለበት፣ ምናልባት እንደ አጠቃላይ ሁኔታ የማመቻቸት ነው። አንደኛ playing ground ኡን ማውጣት፣ ህጉን ማውጣት እንደ አንድ ነገር ነው። ቢያንስ ተቋሙ ባለቤት እንዲኖረው፣ ምክንያቱም በተለምዶ ባለቤት አልባ እየተባለ ነበር ሲነበረው። የሪል ስቴት ጉዳይ ባለቤት አልባ ነው፣ የምንጠይቅበትም አካል የለም። ስለዚህ ለማን እንጠይቅ? በቃ ሚዲያው ነበር አጀንዳውን እየወሰደ ይሄንን ነገር በብዙ መልኩ እየሰራ የነበረው። ስለዚህ ባለቤት ይኑረው አንድ ትልቅ ነገር ነው። ከዛ በኋላ ደግሞ ያሉ ነገሮች ምን መደረግ አለበት፣ እዛ ላይ involve ለሚያደርጉ ሰዎች በተለያየ መልኩ incentive በመስጠት፣ ሌሎች ሀገሮች በጣም incentive ይሰጣሉ።
ማበረታቻ።
አዎ፣ ማበረታቻ በደንብ ማድረግ አለባቸው። ምክንያቱም የእሱንም assignment እየሰሩ ነው። እሱ መስራት የነበረበትን ኃላፊነትና ግዴታ በዜጎች በተለያየ መንገድ ቤት ሊኖራቸው እንደሚገባ ማንም መንግስት፣ responsible የሆነ መንግስት የሚያምነው ነገር ነው። ስለዚህ ይሄንን በሚሰሩበት ጊዜ ደግሞ ለእነኚህ ሰዎች incentive መስጠት አለበት። ማለት አንዳንዴ እነሱ ላይም ብቻ የሆነ ነገር ያሉ ችግሮች ብቻ ቢነሳ መፍትሄ አይመጣም። ወደ መፍትሄው ግን ስንመጣ ሁሉም የየራሱን assignment በደንብ መውሰድ አለበት ብዬ ነው ብለው።
አብዲ፣ ወደ ህጉ ከመሄዳችን በፊት ምናልባት ፍርድ ቤት አካባቢ ያሉ አንተም ቀደም ብለህ ነካክተዋል። ብዙ ጊዜ ከሪል ስቴት ጋር ተያይዞ ፍርድ ቤት ያለው ነገር የ delay ነው። አንድ አመት 2 አመት ዘግይቶ የማስረከብ ነው የሚሉ ክርክሮች ናቸው ያሉት። በሌላ በኩል ደግሞ የ1792 እና 93ን ከአቅም በላይ በሆኑ ችግሮች የሚል ክርክር ሲቀርቡ ነው የሚታየው። እና እንደው ዝም ብለህ ስታይ በዚህ በሻጩም በገዢውም እንደ balance ለማድረግ ሳይሆን real የሆኑ ችግሮች እንታያለህ። አንደኛ ዝም ብሎ በጊዜው ሰርቶ በተባለው ጊዜ እንኳ ባይቻል በተለያየ ምክንያት ሊኖር ይችላል። የሰው ኃይል፣ የገበያው እንደዚህ የገበያው መዋዠቅ ራሱ በራሱ impact አለው። ሌሎች ሌሎች ምክንያት ሊሆኑ ይችላሉ። ግን ምክንያቱ በተቻለ መጠን ምክንያታዊ መሆን አለበት። አንዳንዴ ዝም ብለህ በግዴለሽነት at least በ40 ወራት ወይም በ50 ወራት ጨርሶ እንዲያስረክብ ተብሎ እንደገና ሌላ 20 30 ሲፈጅ የምታይበት መንገድ አለ። እና በዚህ በኩል ከሳሾች የቤት ባለቤቶችም ቢሆኑ ከኪራይ ጋር ተያይዞ ቤቱን ተጨርሶ በወቅቱ በውሉ መሰረት ቤቱን ተረክበን ብንጨርስ ኖሮ አከራይተን ነው ይህን ያህል ገንዘብ ማግኘት እንችል ነበር፣ ስለዚህ ያተናል ብለው ክስ የሚያቀርቡበትን መንገድ አለ። ዞሮ ዞሮ እንደዚህ አይነት ክርክሮች በየፍርድ ቤቱ አሉ። መቅረብም ያለባቸው ቤቱ ጨርሶ ያስረከበኝና የኪራው እንደ በካሳ መልክ መጠየቅ ያለበት ያው በአንድ ላይ ነው። እዚህ አይነት በፍርድ ቤቶች እንዲህ አይነት ክርክሮች የተለመዱ ናቸው። ሪል ስቴት
አዎ፣ ምናልባት አዎ፣ በፌዴራል ጠቅላይ ፍርድ ቤትም ሰበር ሰሚ ችሎት ከዚህ ጋር 16977 ላይ አንድ ውሳኔ የተሰጠበት ጉዳይ አለ። አሁን ይሄ በጣም አንዱ critical ነው። ምክንያቱም በአብዛኛው በገዢ በኩል የሚነሳው ስሞታ ይሄ ነው። አንደኛ ቅድም እንዳልነው የሆነ ሞዴል የሆነ contract agreement እንዲኖር ባለመደረጉ unrealistic የሆነ ነገር ይቀመጣል። ምክንያቱም ገንዘቡን የ advance payment ኡን ለመሰብሰብ ወይም ደግሞ ቅድሚያ ክፍያውን ለማግኘት በሚል እንትን በጣም የሚያማልል ማስታወቂያ ይነገራል። በጣም unrealistic የሆነ commitment ይገባል።
ምክንያቱም ያ ሰውዬም ደግሞ ነገ ጠዋት ቅድም እንዳልነው እንትን ውስጥ ነው የሚገባው። ገንዘቡን ቢቀበል ምንም ትርጉም የለውም። ምክንያቱም ከ10 ዓመት ከ7 ዓመት በፊት ያ ገንዘብ ብዙ ነገር ያደርግለት ነበረ። አሁን ብሩን ቢቀበል ስለዚህ የተሻለ መጥፎ ብሎ ከእነሱ ጋር መደራደር የሚሻለውም እንደዛ ነው። ስለዚህ አብሮ አንዱ መነሳት ያለበትም ነገር ይሄ ነው። ስለዚህ እዚህ ላይም ምንድነው በተለምዶ ብዙ ሰዎች የሚያቀርቡ አሉ። እንደውም ቅድም እንዳልኩት ተደራጅተው እኔ ብዙ አውቃለሁ ማለት እንደዚህ አይነት claim ያላቸው ሰዎች ቴሌግራም ላይ ሁሉ እንትን አድርገው ማህበር ሁሉ መስርተው ኋላ ቅድም እንዳነሳው አንደኛው እንደ ግዴታ ማህበር እንዲመሰረትም promote የማድረግ ግዴታ እንዳለበትም እንትን ያደርጋል። ስለዚህ እዚህኛው ውሳኔ ላይ ምንድነው ሁለት ነገር፣ በአንድ በኩል የማስረከብ ግዴታ እንዳለበት በስምምነቱ መሰረት፣ ምክንያቱም ስምምነት በሚያስቀምጡበት ጊዜ እያንዳንዱ አልሚ ማወቅ ያለበት ፍርድ ቤት ቢቀርብ አስገዳጅ መሆኑን በደንብ መገንዘብ ይኖርበታል። በሌላ በኩል ደግሞ አብሮ በዛ ባያስረክብ ምን ይሆናል የሚለው ነገር በፍትሐብሔር ሕጋችን ላይ በግልጽ እንደተመለከተው ያ በጊዜ ቢያስረክብ ኖሮ ይሄን ያህል አከራይ ነበረ። እዚኛውም ውሳኔ ላይ በኪራይ መጠን ተሰልቶ እንዲከፍል ብዙ ጊዜ ክርክር ሲደረግ የነበረው ምንድን ነው፣ ማን ነው መወሰን ያለበት መጠኑን በተመለከተ ማን ነው ይወስን? ለምሳሌ በገቢዎች በኩል ነው የሚወሰነው ወይም በመዘጋጃ ቤት በኩል ነው? እሱ ነበር በዋነኝነት ክርክር ተነስቶ፣ ወይስ በተለምዶ እንደዚሁ ለምሳሌ ደላሎችን ጠርተን እዚያ አካባቢ በተለምዶ ምንድን ነው መደረግ ያለበት? ምክንያቱም በአንድ በኩል ይሄ በሌለበት ጊዜ በመዘጋጃ ቤት አሁን የፍትሐብሔር ሕጋችን ላይ ይህን በተመለከተ ይህን እንደሚያስቀምጥ ሰበሩም አንዱ ያነሳው ነገር ይሄ ነው። ያ ነገር ባይሆንም ደግሞ ያው እዛ አካባቢ ባለው በተለምዶ customary የሚባል ለምሳሌ መርካቶ ስንት አካባቢ ፒያሳ ምን እንደሆነ በ customary የሚታወቁ ነገሮች አሉና ወደዛ ሊሄድ እንደሚችል፣ በዋነኝነት ግን ከዚህ የሰበር ውሳኔ የምንረዳው ነገር ምንድን ነው? ኃላፊነት እንዳለ፣ በተባለው ጊዜ ያለማስረከብ፣ unrealistic የሆነ ነገር ውል ውስጥ ማስቀመጥ አልሚዎችን ዋጋ ሊያስከፍል እንደሚችል በደንብ መረዳት ይኖርባቸዋል። ማለት በፊት የነበረው የሚያማልል ማስታወቂያ በማስነገርና unrealistic የሆነ ሊተገበር የማይችል የውል ግዴታ ውስጥ በማስቀመጥ ነው አንተም አብዛኛው ሰው የቅድሚያ ክፍያ የሚከፍለው። ይሄንን ማድረግ ይሄ ውሳኔ በመሰጠቱ ከአሁን በኋላ በዚህ ቀን ባለመስረከቡ ብሎ ገዢው ይህንን ነገር ሊጠይቅ እንደሚችል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ እንደሰጠ በደንብ መታወቅ አለበትና አልሚዎች በደንብ ይህንን ነገር ማሰብ አለባቸው። ማለት ማስረከብ በማይችሉበት ጊዜ ብለው የሆነ unrealistic የሆነ የማይጨበጥ ማድረግ የማይችሉትን ነገር ኃላፊነት ውስጥ መግባት የለባቸው።
ዝም ብሎ የማይጠቅም ተስፋ።
አዎ፣ ምክንያቱም በብዛት አብዛኛው ሰው even የሚገርምህ 5 ዓመት 6 ዓመት ከሆነ እንደ ቀላል ነው የሚቆጥሩት፣ በጣም ተለምዶ ማለት ነው። Because እስከ 15 ዓመት 16 ዓመት ይሄዳል። በቃ አላስረከብኩም። አንዳንዴ ገንዘቡን ሁሉ ከፍሎ ምናምን አድርጎ አልተረከብኩም፣ በቃ ገንዘብን እንመልስብህ ያ ሰውዬ ቅድም እንዳነሳ ነው ምንም ትርጉም የለውም። 10 ዓመት 8 ዓመት ወስዶ ገንዘቡን ቢመልሱለት ምን ያደርግለታል? ያ ገንዘብ ምንም ነገር ላያደርግለት እነሱን የታገሰ ይሄ ሁሉ ነገር ምንድነው ወደ court ባለመሄዱ። ከዚህ ጋር ደግሞ አብረን በደንብ ማንሳት ያለብን ነገር ምንድነው፣ ሌሎች ሀገሮች በተለይ ምን ያደርጋሉ? ይሄንን በተመለከተ አሁን በተለምዶ የእነሱን agreement ስናይ ወደ ፍርድ ቤት መሄድ አትችልም ብሎ ነው የሚያስቀምጡ አንዳንዶቹ በግልጽ። ምንድነው ADR መኖር አለበት ይላል። አሁን agreement ኦቹ አሁን እኔም አሁን ለማየት አማራጭ የሙግት መፍቻ ማለት ወደ ፍርድ ቤት ከመሄዱ በፊት ያ ነገር ማለቅ እንዳለበት ብለው አንዳንዶቹ ያስቀምጣሉ።
አማራጭ የሙግት መፍቻ። Arbitration clause ያስቀምጣሉ።
አዎ፣ even አንዳንድ አሁን በቅርብ ጊዜ ወጣውን አይቻለሁ። አሁን የዱባይ እንደውም real estate ህግ አሁን በቅርብ ይወጣል 2024 ላይ ለብቻው የሆነ ችሎት እንዲዋቀርለት ነው። እንግዲህ አሁን ዱባይ ካየኸው በ real estate በጣም even ለውጭ ሀገር ዜጎች ሁሉ በፊት ታስቦ የማይታወቅ ነው የነበረው። ባለቤት የሚሆኑበትን ሁሉ ያስቀምጣል። አሁን በተለምዶ የማይታሰብ እንትን ነው አይደለም። ምክንያቱም investment friendly መሆን ካለበት፣ ኢንቨስትመንትን ሳቢ፣ ቅድም እንዳልነው ያልነው በዋነኝነት ደግሞ foreign direct investment ለመንግስትም ይሄን foreign direct investment የሚያመጣ መሆን ካለበት በጣም ያንን ነገር የሚያሟላ መሆን አለበት። አንደኛው ያደረጉት ነገር ይሄን ነው። በተቻለ መጠን ራሱን የቻለ ማለት ከ normal litigation ውጭ አድርገው የሚታይበት ልክ እንደ arbitration ተቋም ማለት ነው። Real estate ኦችን ጉዳይ በዛ የሰለጠነ በዛ ራሱን የቻለ bench አድርገው በዛ እንዲታይ። ምክንያቱም አንደኛው እንትን ይሄ ነው። ለምሳሌ ገዢው አይ ፍርድ ቤት ብሄድ እኮ ይሄን ያህል ዓመት ይፈጅብኛል፣ በፊት የሚታወቀው ነው። አሁን ADR በእርግጥ የተወሰነ positive ነገሮች አሉ ማለት መንግስት ለምሳሌ በቅርብ ጊዜ አዋጅም ወጥቷል። ከዚህ ጋር በተያያዘ ደግሞ ይሄም I think በደንብ መታየት ያለበት ነገር ነው። ይሄንን በተመለከተ ጥያቄዎች ካሉ በፍርድ ቤቶች ምን አይነት ሚና ሊኖራቸው ይገባል?
አሁን በተለምዶ አንዳንድ specialized የሆነ bench ኦች እየተደረጉ ነው አይደለም? ለምሳሌ even አንድ ወቅት ደረቅ ቼክ በጣም ሲበዛ ቼክን በተመለከተ እንኳን ራሱን የቻለ ልደታ ከፍተኛ ፍርድ ቤት ራሱን የቻለ bench ነበር እና ይሄ ነገርስ ለምንድን ነው የማይደረገው? አሁን real estate አንደኛው ነገር ቅድም ልክ ከዱባይ experience ብንወስድ ኢንቨስትመንት በጣም friendly መሆን ካለበት፣ ኢንቨስትመንትን መሳብ ካለበት ባለሀብቱም እኮ ብንጨቃጨቅ ምናምን ብሎ ያስባል። ይሄ ፍርድ ቤት ቢሄድ ማንኛውም ባለሀብት የሚጠይቀኝ ነው፣ ስንት ዓመት ይወስዳል ነው የሚልህ።
ትክክል።
ምክንያቱም በአንድ በኩል ለምሳሌ ረጅም ጊዜ የሚባለው by the way ገዢውን ብቻ አይደለም ዋጋ የሚያስከፍለው፣ እንደዚህ ይባላል እንጂ ያኛውም ዋጋ ይከፍላል። ምክንያቱም ሲሚንቶ ወይም ደግሞ ብረት ዛሬ ሲስማማና ከ5 ዓመት በኋላ እኩል አይደለም። ባለማስረከቡ ምክንያት ይህ ሰውዬ ዋጋ እየከፈለ ነው፣ ገዢውም ዋጋ ይከፍላል። Because ዛሬ መግዛት የነበረበትን ሲሚንቶ ወይም ደግሞ የ construction material አብዛኛው ከውጭ በሚመጣበት ሀገር በጣም በከፍተኛ ሁኔታ inflation ባለበት፣ በጣም skyrocketing የሆነ፣ አንዳንዴ አሁን የብረት ዋጋ ስታይ በጣም በሚያስደነግጥ መልኩ ነው። እንደውም ብዙ የ construction ኢንዱስትሪው በጣም እየተፈተነ ያለው በእነዚህ በሁለቱ ናቸው። ከውጭ በሚገቡ እቃዎች በጣም እየተፈተነ ነው። ስለዚህ እየቆየ በሚሄድ ጊዜ ይሄኛውም እንትን እየከፈለ ነው። በተለምዶ በዚህኛው side ብቻ ይነገራል እንጂ ምክንያቱም እያንዳንዱ አልሚ ወይም ደግሞ እዚህ ላይ የተሰማራ አካል ያንን ባለማድረጉ፣ ምክንያቱም አብዛኛው ነገሮች ትናንትና በስንት ብር ሲገዙ የነበሩ አሁን ዛሬ ገበያ ላይ ብትሄድ እንዴት እንደሚጨምር፣ ስለዚህ በዛ ገንዘብ ከፍሎ መሄድ አለበት። አንዳንዴ እኮ ይሄም ስላልተቻለ ነው። ለምሳሌ semi finished ውስጥ በጣም ተገብቷል። ያ ነገር ስለሌለ አይ በቃ የሚገባበት item ራሱ quality ውን compromise ወደ ማድረግ ድረስ ተደርሷል። አሁን በተለምዶ የጊዜ ጉዳይ ሲታይ በዛኛው side ብቻ ይታያል እንጂ አልሚውም በጣም ዋጋ ይከፍላል። ምክንያቱም ዛሬ ቢያስረክብ ባለው የብረት ዋጋ፣ ባለው የሲሚንቶ መጠን የሚከፍለው ገንዘብ፣ ሌሎቹ የ construction material ኦች እጅግ ያሻቅባሉ። 10 ዓመት 7 ዓመት ቢወስድ እሱም ዋጋ ይከፍላል። ምክንያቱም ቤቱን ማስረከብ አለበት። ሲያስረክብ ደግሞ እቃዎቹን መግዛት አለበት አይደለም? እቃዎቹ ደግሞ ገበያ ላይ በጣም በሚያስደነግጥ መልኩ ዋጋ ጨምሯል። ስለዚህ በዚህኛውም በኩል ያለው ጥያቄዎች አሉና ይሄ በደንብ መታየት ይኖርበታል።
ትክክል።
በፍርድ ቤት ላይም አንዱ በዚህ ፕሮግራም ላይ ማንሳት ያለብን ነገር እንዴት ነው ይሄንን የሪል ስቴት ጉዳይ በተለያየ መልክ እየመጣ ነው፣ ይሄንን ነገር እንዴት ማየት አለብን የሚለውን ነገር በደንብ ማሰብ ያለባቸው ይመስለኛል። ምክንያቱም ይሄ ነገር በተለያየ መልክ ጥያቄ ካለ፣ ዜጎች በተለያየ ጊዜ ጉዳዮች ካላቸው ይሄንን ነገር resolve ለማድረግ በዘርፉ የሰለጠነ ሰው በማምጣትና ማድረግ የሚችሉት specialized የሆነ bench እንዲዋቀር ቢያደርጉ አንዱ ሴክተሩንም እንደረዱ ነው የሚቆጠረውና ይህንንም አብረን ማንሳት አለብን።
በጣም ጥሩ አብዲ፣ እስኪ እንግዲህ ወደ ህጉ እየገባን ነው almost እና የህጉ መግቢያ እንግዲህ ያው እንደምናውቀው ህግ preamble የሚባለው አጠቃላይ ህጉን ለማውጣት pushing factors የሚባሉትን፣ ገፊ ምክንያቶች የሚባሉትን ተጨምቀው ከሶስት ከአራት አናቀጽ ያልበለጡ ይቀመጣሉና ከዛ ውስጥ እንግዲህ ምንድን ነው የሚለው መግቢያው ላይ የሪል ስቴት ኢንቨስትመንትን ማበረታታትና የቤት አቅርቦት እንዲኖር ይላል። ሌላው ደግሞ የማይንቀሳቀስ ንብረት ግብይትና ግመታ ማለት እሱን ነው የሚለውና እንደው ምን እንግዲህ ያው በተለይ ይሄ ኢንቨስትመንቱን really ያበረታታል ወይ? ምክንያቱም ወደፊት እንደውም አሁን አብረን ብናነሳው almost አልሚዎች 80% ሲደርስ ነው እንግዲህ እንትን ማለት ያለባቸው። 80% እንግዲህ almost ሊያልቅ 20% የቀረው ነው። እንደውም በጣም ትልቁ የሚባለው እኮ እንግዲህ የሚገነቡ ሰዎች foundation ኑ ትልቋል። እንኳን 80% ደርሰህ foundation ለመመስረት ራሱ በፊት የነበረው ምንድን ነው፣ ከቤት ገዦች እየሰበሰቡ ነው ሲሰራ የነበረው። ሌላው ብክነቱ ምናምን እንደተጠበቀው ነው። ስለዚህ አሁን ይሄ መግቢያው እንደ ሪል ስቴትን ማበረታታትና የቤት አቅርቦትም እንዲኖር ለማስፋፋት የሚለው ግን እንደው ምናልባት ተግባራዊ ያደርጋል ይሄ አዋጅ really እንደው ተስፋ ያስቆረጥም? እንደውም እኮ በነገር ላይ አሁን እንግዲህ አሁን እኛ በፕሮግራማችን እያነሳን ያለ ነው ይሄ ብቻ ተጎጂ ነው፣ ይሄ ብቻ ተጠቃሚ ነው እያልን አይደለም። እዛም እዚህም ችግር አለ በግራ በቀኝም። ግን ዝም ብለህ አንዳንዴ ስትሰማ ደግሞ ህግ ወጣ ሲባል በተለይ 80% ነው ካሁን በኋላ ሪል ስቴት አልሚዎች ቤት የሚያስረክቡት የሚሸጡት 80% ነው ሲባል እሰይ የሚሉ ሰዎች አሉ። እና በእርግጥም እሰይ ያሰኛል ወይስ?
አዎ፣ እንግዲህ ህግ እንግዲህ አንዳንዴ ብዙ ጊዜ balance ነው ማለት ተነጻጻሪ ሁሌ ግዴታ ባለበት ሁኔታ በደንብ መታሰብ ያለበት balance ለመደረግ አስታውሳለሁ። ከአንድ ጊዜ ከ medical malpractice ጋር በተያያዘ ውይይት እናደርግ ነበር እና አንዱ የተነሳው ለምሳሌ ዶክተሮች ሲያነሱት የነበረው አይ እንደዚህ በጣም እንትኑን ካከረራችሁት እኮ ውድ ታደርጉታላችሁ አለ አንድ ዶክተር። እንደዚህ እንደዚህ ይሁን፣ እንደዚህ እንደዚህ ይሁን ካላችሁ ወዴት እንደሚሄድም መታየት አለበት። ምክንያቱም እንትኑ አሁን በቅርብ ጊዜ ካየ draft ም ተዘጋጅቶ ነበርና ውይይት ነበረ። እንትኑ በጣም እየከረረ ከመጣ እያንዳንዱ material አዳዲስ መሆን አለበት። እንደዚህ እንደዚህ ከተባለበት ምንድን ነው የሚሆነው? ያንን consequence በደንብ እኮ መታየት አለበት አለ አንድ ዶክተር፣ እና I think ትክክል ነው። ማለት እንትኑ በጣም ከከረረ በእነሱ በኩልም ያለው ዋጋው ይጨምራል። በቃ የ medical expense አሁን ብዙ እንትን አንዱ ሲነሳ የነበረው ነው። ያ ነገር በጣም ተጠያቂነቱ በጣም እየበዛ ሲመጣ አዎ ክፍያው በቃ ማለት ብዙ ሰው መታከም የገንዘብ አቅም አሁን ለምሳሌ በጣም ትልቅ issue ዎች ይነሳሉ።
High
አሁን በጣም exaggerated የሆነ ለምሳሌ ከወሊድ ጋር በተያያዘ የሚጠየቀው ምናምን በተለይም በ private እንትን ስታየው የዚህ እንትን ስለዚህ እዚህኛው ጋርም እንደዚህ ያለ አላማውን ስታይ real estate እኮ ሶስት እንትን ነገሮች አሉ።
ብዙ
በአንድ በኩል አማራጭ የሆነ ቅድም እንዳልነው የቤት አቅርቦትን ከመጨመር አንጻር፣ ሁለተኛ የስራ እድልን ከማስፋት አንጻር፣ ሶስተኛ የመንግስትን tax base ይጨምራል። እነኚህ በጣም መሰረታዊ የሚባሉ ናቸው። Real estate በመኖሩ መንግስት የሚጠቀምበት በአንድ በኩል ቅድም ያልነው ራሱ ማሟላት የነበረበትን የቤት አቅርቦትን የማስፋት ነገር ይሰራሉ። የእሱን assignment ነው እየሰሩ ያሉት። የመንግስት tax base ይጨምራል። ምክንያቱም ከነዚህ የሚሰበሰቡት የተለያየ መጠን የመንግስት tax ያገኛል። ዜጎች የስራ እድል ይፈጥራሉ። አሁን ብዙ ጊዜ ታያለህ እኮ በ real estate ላይ የተሰማሩ ሲቀጥሩ እንደውም በአንዴ ብዙ ነው፣ 50 200 ምናምን ነው። ይህም ቀላል አይደለም። አንድ ድርጅት እንደ ቀላል አድርጎ እነዛን ሰዎች መቅጠር መቻል። ስለዚህ እነኚህ ሶስቱ ትልቅ objective ኦች ናቸው። Because ዜጎች ስራ እንዲያገኙ የመደገፍ፣ የማበረታታት even የመንግስት እኮ አንዱ ግዴታ ነው፣ በህገ መንግስት የተቀመጠ አንዱ social objective በተቻለ መጠን የስራ አጥ እድልን የመቀነስ። ስለዚህ እነኚህ ሶስቱ በዋነኝነት contribute ያደርጋል ለመንግስት። መንግስት ይህንን advantage ሲያገኝ ደግሞ አብሮ ማየት አለበት። ማለት እንትኑ በጣም መክረር የለበትም። በኢትዮጵያ ውስጥ አሁን አጠቃላይ ህግም ሲወጣ አንዱ የሚባለው ይሄ ለመቆጣጠር እንደዚህ እንደዚህ ማለት ህጉ focus ማድረግ ያለበት በዛኛውም side ላይ ያሉትን ጥያቄዎች የሚመልስ መሆን አለበት። አሁን ቅድም ያልከው 80% በጣም ሲነሳ የነበረ ነው። ምክንያቱም አንዱ እዛ ላይ የሚነሳው challenge እንዳጠቃላይ ይሄ ቅድም እንዳልነው ዶላር ጋር በጣም ጥገኝነት በከፍተኛ ሁኔታ የሚጠይቅ፣ አብዛኛው material ቅድም እንዳልነው construction material ኡ ከውጭ የሚመጣ፣ የገንዘብ አቅርቦት ደግሞ በጣም በከፍተኛ ሁኔታ የሚጠይቅ፣ እነኚህ ነገሮች በጣም እንትን ያደርጉታል። ማለት ምን ያህል realistic ነው? በእርግጥ እንደ አጠቃላይ real estate አሁን በሌሎች ሀገር እንደውም billion dollar club ነው የሚባለው፣ ማለት high profile investor ኦች የሚገቡበት ነው። ማለት የ real estate በባህሪው በጣም የገንዘብ አቅማቸው በጣም በከፍተኛ፣ ምክንያቱም ከፍተኛ የሆነ የገንዘብ አቅም ይጠይቃል። እንደ አጠቃላይ ነው በእርግጥ፣ ምክንያቱም sector ኡ የ real estate sector ብታየው ብዙ ሀገሮችን ብታይ የሚያስቀምጡት አሁን የ capital requirement አለ። በሌላ በኩል ደግሞ local investor ኦችን ወይም ደግሞ የሀገር ውስጥ አልሚዎችንም በሆነ መልኩ መደገፍና ማበረታታት ይገባል። ቅድም እንዳልነው የውጭዎችን በተለያየ መልክ መሳብ አለብን። ነገር ግን simultaneously አብረን መጠበቅ ያለብን ደግሞ local investor ኦችን በምንድን ነው promote የምናደርገው? አንዱ ለምሳሌ ሲነሳ የነበረው የሚሰሩትን ፕሮጀክት መጠን ማስቀመጥ አለበት። ምን ያህል ገንዘብ የሚለውን ነገር በግልጽ state መደረግ አለበት። በተለይም የውጭ investor ኦች የሚመጡበት ጊዜ ይሄንንም ታሳቢ መደረግ አለበት። አንዳንዴ ሁለቱ balance የሚያደርግ ማለት ምክንያቱም የሀገር ውስጥ ባለሀብት ሁሌ ከአንተ ጋር ያለ ነው። ዶላሩንም ገንዘቡንም እዚህ ሀገር ነው የሚያጠፋው፣ ትርፉንም ወደ ውጭ ሀገር አይወስድም። ስለዚህ በተለያየ መልኩ ሀገር ውስጥ invest የሚያደርግ በመሆኑ መንግስትም እንደ እንትን ለሀገር ውስጥ investor ኦች በተለያየ መልኩ promote ማድረግ ያለበት ነገር ነው። ስለዚህ balance መደረግ ያለበት አንዳንዴ extremely ወደ አንዱ ጋር ሲኬድ የሚታየው ነገር ነው እና 80% ኡን እኔም አይቻለሁ በተለያየ ሚዲያዎች ላይ፣ በተለያየ ጽሁፎች ላይ ምን ያህል realistic ነው። በተለይም የዝግ account ኡም ጋር ተያይዞ በምንድን ነው የሚገነቡት? ማለት ያ ገንዘብ በተወሰነ መልኩ የነዛንም protect ያደርጋል። ነገር ግን ቅድም እንዳልነው በመንግስት በኩል የሚደረጉ assignment ኦችን መስራት አለበት። በተቻለ መጠን የውጭ ጥገኛ የሆነውን ልክ ኢትዮጵያ ታምርት ሲባል እንደነበረው ልክ በእንደዛ እንትን ስትራቴጂ ተቀርጾ እነኛ ምርቶች ከውጭ የሚመጡ ሀገር ውስጥ substitute እንዲደረግ፣ የውጭ investor ኦች እነኛን እቃዎች እንዲያመርቱ የተለያየ incentive ተሰጥቷቸው እዚህ እንዲመረት ማድረግ አለበት። ምክንያቱም እንደዛ ቢደረግ እኮ ይቀልልሃል። ምክንያቱም አንደኛው ለምንድን ነው የሚዘገየው ብትል እኮ ቅድም እንዳልነው የ construction material ኡ ጥገኝነት ነው ከውጭ በጣም። አንደኛ foreign currency የለም። አሁን በጣም ከፍተኛ የሆነ ችግር አለ። ከፍተኛ የሆነ ወረፋ አለ። በእንትን ደረጃ በከፍተኛ ሁኔታ ገንዘብ የ foreign currency ችግርም ነበረ እና ስለዚህ ምን መደረግ አለበት? መፍትሄውን አብረን ስናስብ ቢያንስ እነኚህ ከዶላር በብዙ መልኩ ከውጭ import substitute የሚለውን ነገር በደንብ መንግስት ማሰብ አለበት። ሀገር ውስጥ የሚተኩበትን ሁኔታ እሱንም ራሱ ለማድረግ በደንብ incentive መስጠት አለብህ። የታክስ እፎይታ በመስጠት በተለያየ መልኩ ከውጭ ባለሀብት እዚህ ሀገር መጥቶ invest እንዲያደርግ ቢደረግ ለእነኝም ይቀላል። ስለዚህ ብዙ ጊዜ እንደዚህ አይነት ህጎች ሲወጡ balance ካልተደረገ በብዙ መልኩ ችግር ያጋጥማል።
ምልህ እኔ እንትን ላይ ትንሽ እስከ 80% ድረስ ደርሶ ነው ሽያጭ የሚፈቀደው እየተባለ እንዴት ሊበረታታ እንደሚችል እኔ ግራ ያጋባኛል። በነገራችን ላይ እና
Absurd ሊመስል ይችላል።
አይ እኔ አሁን የሚያበረታታ መስሎ አይታየኝ። ምክንያቱም ቆልፎታል ወይም ይሄ መካከለኛ ነዋሪ የሚባለው፣ መካከለኛ ገቢ ያለውን የሚባለውን ሪል ስቴት እንዲሸምት እንዲገዛ የምታደርገው አይደለም። ምክንያቱም 80%፣ አንደኛ 80% የሚያደርሱት ትንሽ እንዳልከው high class ያላቸው፣ የተሻለ ኢኮኖሚ ያላቸው፣ ምጣኔ ሀብታቸው ከፍ ያሉ ሰዎች፣ ድርጅቶች ናቸው እንግዲህ ሪል ስቴት መገንባት የሚችሉት ማለት ነው። ስለዚህ እንደዛ ከሆነ ደግሞ ከፍ ያለ ነው የሚሆነው። አሁን የሚመጡት middle class ኡን የሚመጥን ሳይሆን አሁንም ከዛ ባለሀብቱን ከፍ ያለውን ነዋሪ እሱን የሚደግፍ ካልሆነ በስተቀር ይሄ middle class ኡን በተወሰነ መልኩ የሚያግዝ መስሎ አይታየኝም። ደግሞ በጣም problem ኡ ደግሞ እንደምታየው መካከለኛ ገቢ ያለው ሰው ተከራይቶ ነው የሚኖረው።
በሕዝብ ተወካዮች ምክር ቤት እንደውም በአጋጣሚ ይሄ ነገር ተነስቷል። እንትኑን አይቻለሁ። ውይይት ህጉ ሲጸድቅ አንዱ ሲነሳው አይ ለ middle income ኡ ወይም ደግሞ ታች ላለው ሰው ምን ተደርጓል? ይሄ የሪል ስቴት አዋጅ በሆነ መልኩ ለእነሱ ቤት የማግኘት ቅድም ያለውን affordable housing ን በሚመልክ መልኩ አልተዘጋጀም የሚል issue ነበረ በሕዝብ ተወካዮች ምክር ቤት ላይ። በተወሰነ መልኩ ይሄ ነገር መታየት አለበት ማለት ዜጎች በተመጣጣኝ ዋጋ የሚያገኙበትን አንዱም በእርግጥ ሴክተሩ ራሱ አንዱ የሚተቸው ነገር ይሄ ነው። ማለት አብዛኛውን ጊዜ ዲያስፖራ oriented ነው። አሁን በተለምዶ የሚነገሩ ለውጭ ዲያስፖራ በቃ ተቀነባብሮ የተዘጋጀ ነው። ግን እዚህ ያለውን middle income ወይም ደግሞ መካከለኛ ገቢ የሚያገኘውን ሰው በምን መልኩ attract ማድረግ እንዳለብን ብለው ስትራቴጂ መንደፍ ይኖርባቸዋል። የሆነ ስትራቴጂ ማዘጋጀት ይኖርባቸዋል ተብሎ አንዱ ይነሳል። ምክንያቱም የሚዘጋጁ አጠቃላይ ማስታወቂያዎችም ስታይ ምናምኖች ስታይ almost ውጭ ለሄደው ሰው ነው የሚመስለው። ግን እዚህ ያለው በተለይ middle income፣ በተለይ መካከለኛ ገቢ ወይም ደግሞ lower income የምትለውን በምን መልኩ ነው accommodate ልናደርግ? በእርግጥ የሆነች አንቀጽ ላይ መንግስት ለእነሱ ሰዎች ቦታ ከፍ ያለ ቦታ ሊሰጥ እንደሚችል ማለት በተለይም ከ5,000 በላይ እንደዚህ ለሚገነቡ ሰዎች የተወሰነች ነገር አለች። ግን እንደ አጠቃላይ በደንብ እንትን ተደርጎ አይታይም። እዛ ላይም መልስ የነበረው ምንድን ነው? አይ የፖሊሲ ኢንስቲትዩት ጥናት እያደረገ ነው በዚህ ረገድ ማለት እንትኑን ጥያቄው በግልጽ እንትን አልተደረገም፣ ግን ሲመለስ አንዱ ያየሁት ነገር ይሄ ነው። አይ ፖሊሲ ጥናት ይሄ affordable housing ን በተመለከተ እንደ አንድ እንትን ሆኖ እየሰራ ነው፣ በዚህ መልኩ እንዴት መደረግ አለበት የሚለው ይታያል ተብሎ ነው ያለፈው እንጂ በጣም መሰረታዊ ነገር ነው። አንደኛውም አልሚዎች ይህንን ማሰብ አለባቸው ማለት እንትኑ even አሁን ሴክተሩ የሚተቸው እኮ አዲስ አበባ ዙሪያ ብቻ ነው ያለው። ሌላ አካባቢም እኮ በጣም ብዙ የቤት ጥያቄዎችም የሉም ማለት አይደለም። ከተማ የሚባለው አካባቢ አሁን አዳማ ብትሄድ የተለያዩ ቦታዎች ላይ አሉ ጥያቄዎች። ስለዚህ ይሄ መካከለኛ ያለውን በምን መልኩ ነው ሰርተን ለእነሱ የምናቀርበው የሚለውን ነገር በደንብ ማሰብ አለባቸው። ዲያስፖራ ላይ ብቻ ያተኮረ መሆን የለበትም ተብሎ አንዱ argument ይነሳል።
እንግዲህ ከዚሁ ከ80 ሳንወጣ የሚገርም ነገር እኔ በጣም የገረመኝ ድንጋጌ በጣም abuse ለመደረግ የተጋለጠ ነው። 80% ሲደርስ፣ ቢያንስ 80% ሲደርስ ነው እንግዲህ ሽያጭ የሚጀምረው ካለ በኋላ ቅድሚያ ሽያጭ በሚመለከተው አካል ፈቃድ ከተገኘ ግን ይቻላል ይላል። Look, can you imagine እንደዚህ አይነት አሁን በነገር ላይ በእኛ ሀገር እንዲህ አይነት ድንጋጌ አደገኛ ድንጋጌ ነው። እኔ I don't know ዛሬ ይኑር አይኑር አላውቅም። ከተወሰነ በፊት በቃ ልማታዊ ባለሀብት ባለሀብት ያልክ የምትለይበት አይነት ድንጋጌ ነው። It's very dangerous። አስቀመጠና በልዩ ሁኔታ ምን አለ፣ የሚመለከተው አካል ከፈቀደለት ግን ቅድሚያ እየሸጠ ሊገነባ ይችላል፣ 80% መጠበቅ ሳያስፈልገው። እና እንዲህ አይነት ድንጋጌዎች አንደኛ ስልጣን ያለአግባብ ለመጠቀም በቃ የሙስና ገበያ
የጉቦ በር ይከፍታል የሚሉት የጉቦ በር ይከፍታል።
ምንም ጥያቄ የለው። የጉቦ በር በቃ ገበያ ገበያ በለው እና እሱን በደንብ የሚከፍት እኮ ነው።
የሚባለው ይሄ ነው አንዱ።
ከላይ ካስቀመጥክ ምንም exception እኔ ያስፈልገዋል ብዬ አልገምትም። ምክንያቱም በእኛ ሀገር እንደምታየው አንዳንድ ድንጋጌዎች እንደዚህ መውጫ ቀዳዳ exit ናቸው። እንደ exception ይቀመጡና የሆነ some guys የሚወጡበት exit የሚያደርጉበት እዚህ ሌላው እኮ እየተጨናነቀ ማለት ነው። እና እንዲህ አይነት ድንጋጌ በእውነት በጣም የገረመኝ ድንጋጌ ቢኖር እኔ ይሄ ድንጋጌ ነውና ምናልባት ወደ ሌሎቹ እንሂድ። አሁንም ወደ ከአልሚዎች ግዴታ አልወጣንም። 80% የሚለው አንዱ የአልሚ ግዴታ ነው። ከማስታወቂያ ተያይዞ ህጉም ውጭ ላይ ስናወራ ነበርና የውሸት ማስታወቂያ ይላል። ምንድን ነው የውሸት ማስታወቂያ?
አዎ አንዱ እሱ ነው። ምናልባት አሁን እንደ ማስታወቂያ ካየ ነው እንደውም አንዳንዶቹ እንደሚሉት መሰረታዊ የሚባሉ ሁለት ነጥቦች አሉ። ቅድም እንዳነሳ ነው። አንደኛ በጣም የተጋነነ ማስታወቂያ፣ እሱን በተወሰነ መልኩ ቢቆጣጠር፣ ያሉ የሞዴል ኮንትራቶችን agreement ኦችን ቢያደርግ በብዙ መልኩ ጥያቄ ይመልሳል ብለው የሚያነሱ ሰዎች አሉ። እኔም አሁን ከዚህ ጋር በተያያዘ አንዳንድ ጽሁፎችን ሳነብ ነበርና real estate ላይ የሚሰሩ ሰዎች ሁለቱን ጥያቄ address ማድረግ በብዙ መልኩ ችግሩን መፍታት ነው ብለው የሚሉ አሉ። ምክንያቱም agreement ኡ ላይ ነው አንዱ ቅድም እንዳልኩት manipulation ኑ በተለያየ መልኩ በተለምዶ የኛም ሀገር ገዢ በኩል ችግርም ስላለ፣ ሁለተኛው ደግሞ አሁን የተባለው ነው። ምናልባት በተለያየ መልኩ መንገድ እንዲከፍት ቅድም እንዳነሳ ነው ያደርጋል እና ይሄ እንትኑ ደግሞ በጣም poorly drafted ይመስላል። ምክንያቱም ያለው ችግር exaggerated የሆነ ነው። ውሸት ምንድን ነው?
እሱን እኮ ነው የምልህ።
አዎ፣ ምክንያቱም አሁን የማስታወቂያ ህጋችንን ብናይ አሁን በተወሰነ መልኩ እንትን ያደርጋል ማለት እውነተኛነትን ያተኮረ መሆን አለበት፣ እጅግ የተጋነነ መሆን እንደሌለበት። አሁን የማስታወቂያ አዋጅ ላይ የማስታወቂያ አስነጋሪዎችን ግዴታዎች ያስቀምጣል። ስለዚህ ይሄንን በተመለከተ ከፍተኛ የሆነ ችግር ነው ያለው። አሁን ስታይ እኮ የመብራት ችግር የለም፣ የውሃ ችግር የለም፣ ምንም ነገር አያጋጠማችሁም ተብለህ ነው commitment የምትገባው። ግን መዓት ስትሄድ ያ ሴክተር እንደዛ እያስተዋወቀ ከአሁን በፊት ያሉ ሰዎች ደግሞ እያለቀሱ ነው። እንትኑ በጣም absurd የሚመስለው ይሄ ነው። ለዛ ነው ቅድም አሁን እንትኑ check መደረግ አለበት ብለን ያነሳ ነው እና ይሄ ነገር አንደኛው እንደ ግዴታ ብሎ ውሸት መሆን የለበትም ያለው I don't think properly drafted የሆነ አይመስለኝም።
አይ ትክክል አይደለም።
በተጋነነ መልኩ ያሉ ማስታወቂያዎች በዋነኝነት እንግዲህ ይሄንንም በአንድ በኩል እንግዲህ ማስታወቂያዎችን regulate የሚያደርግ በቅርብ ጊዜ እንደውም አንዱ የ capital market ላይ ደስ ያለ ነገር ይሄ ነው። ይሄንን በተመለከተ ራሱን የቻለ ዶክተር ብሩክ ይህን ነገር ሲያወራ በጣም የሚነገሩ እንትኖች በጣም አማላይና እንትን ስለሆኑ ሰውን manipulate የሚያደርጉ ስለሆነ በደንብ ይሄንን ነገር እንቆጣጠራለን ይሄንን የሚል ማለት ነው። ይሄ በጣም ቁጥጥር ካልተደረገ በተለይም አሁን ባለን እንግዲህ ስልጣን የሚዲያ authority የሚዲያ ባለስልጣን ነው። ምክንያቱም እንደ አንድ ዳይሬክቶሬት ነው። በእርግጥ ወደፊትም በዚህ ፕሮግራም ሊሰራበት ይችላልና ከሚዲያ ጋር ከማስታወቂያ ጋር በተያያዘ ብዙ ችግሮች አሉ። አንዱ ችግሩም ይሄ ነው። በጣም የሚነገሩ ማስታወቂያዎች unrealistic ናቸው። በጣም በእርግጥ ማስታወቂያ እኮ to some extent እኮ ግነት አለበት ማለት የሆነ exaggerate ግን እንትኑ በጣም በቃ በዚህ ሀገር ነው እንደሚመስለው ብለህ እስክትል to some extent የተወሰነ amount ልክ እንደ አንድ ሽያጭ በሚኖርበት ጊዜ ለምሳሌ የተወሰነ ነገር እኮ ታደርጋለህ። አሁን ይሄ ጫማ አያልቅም ምናምን ይባላል አይደለም በተለምዶ። አሁን እሱ የተወሰነ የተለመዱ ነገሮች አሉ። ግን ያለው ነገር በጣም exaggerated የሆነ ነው እና አንደኛውም ችግር ያለው ከዚህ ጋር በተያያዘ እና ቅድም እንዳነሳ ነው ከ contract agreement ኡ፣ ምክንያቱም ሞዴል የሆነ ውል አንዱም በፊትም ሲነሳ የነበረው ሞዴል የሆነ ውል ይውጣ። ይሄንን በተመለከተ የሚነገሩ ማስታወቂያዎች በደንብ ቁጥጥር ይደረግበት። እንደውም አንዱ በደንብ ማየት ያለብን እኔ ያው የማስታወቂያ ጉዳይ ራሱን የቻለ አንድ ባለስልጣን መስሪያ ቤት establish መደረግ አለበት ብዬ ነው የምናስበው። ኋላ I think ይሄኛውም ከዚህኛውም ላይም አንዱ የምናነሳው ነገር ነው።
Recommendation ላይ ምናልባት
ማን ነው እንትን ማድረግ ያለበት የሪል ስቴትን ጉዳይ? መጀመሪያ በነበረው ጉዳይ የሆነ ባለስልጣን establish እንደሚደረግ ነበር፣ ራሱን የቻለ legal personality። አሁን የሚመስለው የሆነ የከተማ ልማት ሚኒስቴር የሆነ አንድ ዳይሬክቶሬት ይህንንስ ይችለዋል ወይ? Because በጣም area ው በጣም complex ነው። እንደገና ደግሞ ከመሰረተ ልማት ጋር በተያያዘ ቅድም ካነሳናቸው ከሶስቱ ጥያቄዎች ውጭ መሰረተ ልማት ጋር ይመጣል። የመብራት ጥያቄ አለ፣ የውሃ ጥያቄ አለ፣ የመንገድ ጥያቄ አለ። Even እንትኑን department ኡ ስታደራጅ ይህን ሁሉ ግምት ውስጥ ባስገባ ነው መሆን ያለበት። ምክንያቱም አንዱ የሚያነሳው ሰው አይ ውሃ ያው የሆነ ዓመት ሆኗል ውሃ ካገኘን ከውጭ ነው የምንገዛው ይልሃል። የሆነ ደግሞ መብራት ቅድም እንዳነሳ ነው ሊፍት አሁን በህንፃ አዋጁ ላይ በግልጽ ያስቀምጣል። አራተኛ አምስተኛ። በእርግጥ በአንድ በኩል በመንግስትም የሚያስተች ነገር አለው። አሁን አንዳንዶቹ ሲከራከሩ ታያለህ። አብዛኛው የኮንዶሚኒየሞች ምን ያህል ሊፍት አላቸው ገብቶካል። አዋጁ አሁን በግልጽ ያስቀምጣል። አንዳንዶቹም እንደውም ሲያነሱ የነበሩት እንደዚህ ነገሮች በመንግስት ምን ያህል ይፈጸማሉ? አሁን 40/60 የምትለው 20/80 የምትለው አሁን በህንፃ አዋጁ በተቀመጠው መሰረት በግልጽ ይላል ከአምስት ከአራት እንደዚህ። በዋነኝነት ደግሞ የምታነሳው የአካል ጉዳተኞች ጉዳይ እኔ አሁን ሁሌ ኮንዶሚኒየም ሳይ እሱ ነው ትዝ የሚለኝ እኔ በራሴ፣ because አንድ አካል ጉዳተኛ ስምንተኛ፣ ሰባተኛ፣ ዘጠነኛ ምናምን ላይ ሁሌ ይነሳል እና ይሄ ነገር በሚገነባበት ጊዜ ለነሱ ማን ነው በሆነ አጋጣሚ እንትን ሊያደርግ ይችላል፣ ሊከራይ ይችላል። በሆነ አጋጣሚ ለነሱ እንዴት ነው accessible የሚሆነው ብለህ ስታነሳ ቢያንስ ይሄ ነገር ቢደረግ እኮ የእነሱን እንትን የሚያቀል ነበር የሚሆነው። አሁን ግን ብዙ even ከተማ ውስጥ ብዞር ምን ያህሉ ኮንዶሚኒየም ሊፍት አለው ብለህ ብትል የለም። አብዛኛው ግን አዋጁ ይላል፣ የህንፃ አዋጁ ላይ አዋጅ ቁጥር 624 በግልጽ ነው። የዛሬ እንግዲህ ስንት 15 ዓመት ነው የወጣው፣ 15 ዓመቱ ነው ከወጣ፣ በ2009 ነው የወጣው እና ያንን ያስቀምጣል ሊፍትን በተመለከተ። ስለዚህ ሊፍት ጋር በተያያዘ ደግሞ አሁን ምን ያደርጋል? ኃይል ምናምን ያስፈልጋል። By the way የመብራት ኃይል በአንድ በኩል contribution መኖር አለበት። ውሃን በተመለከተ ለምሳሌ agreement ኡ ዝም ብለህ ብታይ ዝርጋታውን እንሰራለን የሚለው፣ አሁን ክርክሩ ወደ ላይ እንትን ለማድረግ ኃይል ያስፈልገዋል፣ የውሃ አቅርቦት የለንም። አሁን ለምሳሌ አንዱ ትልቁ ጥያቄ አፓርተማ ላይ ያሉ ምናምን ሰዎች አሁን አንዱ ጥያቄ ነው፣ ውሃ በቃ የለም። አሁን ለዛም ነው ለምሳሌ በተለያየ መልኩ አንዳንዶቹ እንደውም ለመርዳት የጉድጓድ ውሃ እስከ ማዘጋጀት ሄደዋል ማለት ነው። ያንን ነገር ለመደገፍ ወደዛ እንትን የገቡበት ሁኔታ አለ።
ጥሩ። እስኪ ባለን አንድ 5 ደቂቃ እንግዲህ አልሚዎችም ገዢዎችም እንዲረዱን የምንፈልገው ነገር በአዲሱ አዋጅ በገዢዎች ፈቃድና ፍላጎት ቢያንስ እስከ 80% የተጠናቀቀውን ነው ሊረከቡ የሚችሉት፣ ቢያንስ 80% ኡን። ከዛ ውጭ ደግሞ ሌላ አማራጭ ምንድነው የተቀመጠው? ቀድሞ ለመግዛት ከሆነ በባንክ account ገንዘባቸው እየተሰበሰበ በ block account ሊቀመጥ እንደሚገባና ሌላው ደግሞ ይሄ ቀድሞ ሽያጭም ቢሆን የሚመለከተው አካል ፈቃድ ከሰጣቸው ለአልሚዎች ቀድሞ መሸጥ እንደሚችሉ፣ እነዚህ ሶስት ነጥቦች በጣም ወሳኝ ነጥቦች ናቸው። አሁን በአዲሱ አዋጅ ምናልባት ምን እስኪ ምን recommend እናደርግ? አሁን ይሄ አዋጅ ወጥቷል። እንግዲህ ዞሮ ዞሮ አለመግባባት ይኖራል መቼስ ምንም ጥያቄ የለውም። ሕግ የወጣውም አለመግባባት ይኖራል ተብሎ ታስቦ ነው። እሱን control ለማድረግ ነው። እና ምንድን ነው መደረግ ያለበት ካሁን በኋላ እንደ ሕጉ properly እንዲፈጸም ለማድረግ መደረግ ያለበት? ደንብም ሊወጣ ስለሚችል ከእሱ ጋር ተያይዞ እስኪ አንድ
ምናልባት አብረን ማንሳት ካለብን way forward ኡን ቅድም ያልናቸው በደንብ መታወቅ አለበት። ሶስቱ እንግዲህ አካላቶች አሉ። በመንግስት በኩል ምን መደረግ አለበት፣ በአልሚ በኩል ምን መደረግ አለበት፣ በገዢዎች በኩል ይሄንን በደንብ አጥርተን ማየት አለብን። አብረን ደግሞ የሚዲያውን ሚና ይሄ ነው normally እንደማጠቃለያ የሚሆነው። በመንግስት በኩል በአንድ በኩል በደንብ incentive ማዘጋጀት አለበት። የውጭዎችንም ኢንቨስትመንት ለመሳብ የግድ incentive መስጠት አለበት። በተዘዋዋሪ መንገድ foreign direct investment ቅድም እንዳልነው እንግዲህ እስከ 25 ቢሊዮን ዶላር ሊገኝበት የሚችል ነው። መንግስት ለራሱ በብዙ መልኩ አንድ የዶላር ምንጭ ሊሆነው ይችላል። ይህንን ለማግኘት ደግሞ ሴክተሩን የሚደግፍ፣ የሚያበረታታ፣ በተለያየ መንገድ የእሱንም ጥያቄ እየሰሩ ስለሆነ ይህንን ነገር በደንብ ማሰብ ይኖርበታል። በምን መልኩ ይህን ሴክተር መደገፍና ማብቃት አለብኝ የሚለው ነገር በደንብ መታወቅ ያለበት ነገር ነው። በሌላ በኩል ደግሞ ለምሳሌ ሪል ስቴትን በተመለከተ even ስልጠና የሚሰጡ ተቋማት እኔ አንዳንዴ ግራ ይገባኛል። ለምሳሌ በተለምዶ አሁን ኮሜርስ በብዙ መልኩ ይህን ነገር አስተዋጽኦ ያደርጋል። በአንዳንድ በወቅታዊ ነገሮች ላይ ለምሳሌ digital marketing ላይ ስልጠና ይሰጣል፣ valuation ላይ ስልጠና፣ በተለያየ መልኩ ኮሜርስ በጣም በዚህ ረገድ በጣም እኔ በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ። በተለምዶ ያሉ ክፍተቶችን በማየት ሌሎቹ አሁን ለምሳሌ የ engineering ተቋም አሁን አዲስ አበባ ዩኒቨርሲቲ እንደ አጠቃላይ ብንወስደው engineering ተቋም አለው። በዚህ ረገድ ግን በሚመጣበት ጊዜ ዜጎችን በተለያየ መልክ በስልጠና ለማብቃት የ3 ወርም የአንድ ወርም በተለያየ መልክ ለመስጠት ቢቻል በሪል ስቴት ጉዳይ ላይ በማስተርስ ፕሮግራም እንዲከፈት ይህንን ነገር የመደገፍ ነገር ቢኖር፣ ካልተቻለ ደግሞ አጭር ስልጠናዎችን ለምሳሌ በተለምዶ ያሉትን ሰዎች ለምሳሌ እዚህ ላይ የሚሰሩ፣ ሽያጭ ላይ የሚሰሩ የምናውቃቸው ልጆች አሉ። እነሱ የሚደገፉበትን ሁኔታ የስልጠና ሁኔታ ቢያመቻች የሚለው አንድ ነገር ነው። ከገዢዎች ጋር በተያያዘ ቅድም ያነሳነው ነገር አለ። ገዢዎች በደንብ አድርገው check ማድረግ አለባቸው። ገንዘባቸውን invest ከማድረጋቸው በፊት ውሉን በስርዓት ማንበብ ይኖርባቸዋል። ከአሁን በፊት ገዢዎች ምን እንደደረሰባቸው ሄደው check ማድረግ ይኖርባቸዋል። ዝም ብሎ ከመግባትና ኋላ ብዙ ነገር ከመድረሱ በፊት። አልሚዎች ደግሞ በዋነኝነት ማወቅ ያለባቸው ማስታወቂያ ኢትዮጵያ ውስጥ እኮ የሚሆንህ ቀድመ የሰራው ሰው ነው። Reputation ላይ ትልቅ ዋጋ ነገር ነው ያለው። የነሱ ዝና የነሱ ክብር በሆነ መልኩ ከጠፋ በብዙ መልኩ ዋጋ ይከፍላሉ እና ይህንን በደንብ ማሰብ ይኖርባቸዋል። ዛሬ በሆነ መልኩ manipulate አድርጎ ወይም ደግሞ ባለማስረከቡ ምክንያት የሆነ ግለሰብ ሊያደርግ ይችላል። ያ ግለሰብ ደግሞ በሚዲያ በተለያየ ነገር በሚያደርገው ነገር ዋጋ ይከፍላል። ይህንን ነገር በደንብ ማሰብ አለባቸው። ራሳቸውን unrealistic የሆነ የማይተገበር ውል በማዘጋጀትና በጣም የተጋነነ ማስታወቂያ መስራት ሳይሆን በተቻለ መጠን የሚተገበር ውል አዘጋጅቶ በጊዜ ማስረከብን እንደ ትልቅ ዓላማ፣ እንደ ትልቅ objective ይዘው መስራት አለባቸው። አብረን ቅድም እንዳነሳነው ደግሞ በተባለው ጊዜ ደግሞ አለማስረከብ የሕግ ተጠያቂነትም እንዳለ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በዚህ ረገድም ውሳኔ መስጠቱን አብረው በደንብ ማሰብ ይኖርባቸዋል። ሚዲያ ደግሞ በተለምዶ እንግዲህ ማስታወቂያ ሕጉን ስናይ ወደፊት እንግዲህ በዚህ ላይ ብዙ ሊሰራበት ይችላል። ማስታወቂያ በሚናገርበት ጊዜ ሕግና ስርዓት አለው። በጣም የተጋነነ፣ በጣም አንዳንዴ ምንም ሊፈጸም የማይችል ነገር ሲነገር ያንን ነገር የማየት by the way ሚዲያዎች ላይ ግዴታ ይጥላል። እንደገና ደግሞ የሚዲያ ባለስልጣን እንደዚህ አይነት ማስታወቂያዎችን በተመለከተ እኛ አናይም፣ ይሄ ማስታወቂያ በጣም እንትን ነው ብሎ እስቲ ውሳኔ የሰጠበትን እኔ በግሌ ለማስታወስ ይቸገራለሁ። እንደዚህ አይነት ማስታወቂያ በጣም unrealistic ነው። በአንድ ወቅት ነበር ከአንዳንድ ማስታወቂያ ከቢራ ማስታወቂያ ጋር ተያይዞ የነበረው። በሌላ ረገድ ግን ይሄ ማስታወቂያ በጣም unrealistic ነው፣ ይሄ ሊተገበር የማይችል ነው፣ ሰዎችን confuse ወይም ደግሞ ያታልላል፣ ያጭበረብራል ብሎ ውሳኔ የሰጠበትን አላስታውስም። ስለዚህ ይሄንን የሚዲያ ባለስልጣኑ በሚገባው መቆጣጠር አለበት ብዬ ነው የማስበው።
ተመልካቾቻችን፣ ከሪል ስቴት አዋጅ ጋር ተያይዞ ያደረግነው ውይይት ይህን ይመስል ነበር። ከውይይታችን እንግዲህ መረጃና ትምህርታዊ መረጃ እንዳገኛችሁ ተስፋ እናደርጋለን። በሌላ ርዕሰ ጉዳይ እስከምንገናኝ ቸር እንሰንብት። አብዲ፣ እጅግ አድርጌ አመሰግናለሁ በጣም።
እሺ፣ አመሰግናለሁ።